ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። የትናንቱን የዩናይትድ ሽንፈት እንመልከት። ያው በዚህ season በሙሉ ስለ ዩናይትድ ጥሩ ነገር ስናወራ አልነበረም፣ ግን ደግሞ ቡድኑ ይህንን እንድናደርግ ያስገድደናል። ትናንትና ደግሞ season ኑን የገለጸ የሚመስል አይነት ውጤት ነው በጎል ልዩነት የተሸነፈው። ይህንን ጉዳይ እንመልከተው። የዩናይትድ ደጋፊዎች ደግሞ ይበልጥ ተስፋ የቆረጡበት ምሽት ነበር። በተለይ በኤሪክ ቴንሃግ ተጫዋቾች በተናጠል ብዙ ስህተቶችን ሲሰሩ የነበሩበት ምሽት ነበረ። 4-0 ተሸንፏል እና ይሄ በአንድ season ደግሞ 13 የፕሪሚየር ሊግ ጨዋታን የተሸነፈበት አመትም ሆኗል። ከ1977 በኋላ ለመጀመሪያ ጊዜ ይመስለኛል ይህን ያህል ጨዋታ በዚህ ርቀት ሲሸነፍ። ስለዚህ ለዩናይትድ መጥፎ season መሆኑን የሚያሳየው የብዙ አመታቶችን ሪከርድ በመጥፎ መልኩ እያሻሻለ ነው የሚገኘውና እንመልከተው ይህን ጉዳይ።
አዎ፣ ከትላንትናው አይነት ጨዋታ በኋላ እንደ ቅድም እያወራን ዛሬ ስለ ማንቸስተር ዩናይትድና ስለ ክሪስታል ፓላስ ጨዋታ የማውራት እቅድ አልነበረንም። ዛሬ ቻምፒየንስ ሊግ ግማሽ ፍጻሜ ይደረጋል። እኔ በእንደዚህ አይነት heavyweight የቻምፒየንስ ሊግ ጨዋታዎች ላይ በጣም invested ነኝ። ስለ እነዚህ አይነት ጨዋታዎች ባወራ እመርጣለሁ። ምክንያቱም ከዋጋ አንጻር የ season ኑ የመጨረሻ ጨዋታዎች መካከል አንደኛው ነው። ዩናይትድ ለቻምፒየንስ ሊግ ቦታ እየተፎካከረ አይደለም። ክሪስታል ፓላስ የመውረድ ስጋት የለበትም። ስለዚህ ጨዋታውን በሆነ መንገድ ካየሽው እያንዳንዱ ድል ድል ነው፣ ግን ያ ድል የሚያመጣው ትልቅ ልዩነት የለም። ሁለቱ ቡድኖች 34 35 ሳምንት ከደረስሽ በኋላ የትላንትናው አይነት ጨዋታ በጨዋታው ባህሪ ከጨዋታው አስቀድሞ በነበረው ግምት ክሪስታል ፓላስና ማንቸስተር ዩናይትድ እንዴት ይሆኑ ይሆን ምናምን እያልሽ የምትጠብቂው አይነት ጨዋታ አልነበረም። ስለዚህ በእኔ አስተያየት okay ብዙ ማንም ማሸነፉ ማንም መሸነፉ ትልቅ ልዩነት በማያመጣ ጨዋታ ላይ ረጅም ሰዓት ማውራት ወይም እሱ ላይ ውይይት ማድረግ ከዚህ በፊት አመቱን ሙሉ ካወራነው የተለየ ነገር ስለማናወራ አላቀድንም ነበር ዛሬ ስለ ክሪስታል ፓላስ እና የማንቸስተር ዩናይትድ ጨዋታ ለመነጋገር የሆነ አጭር reflection ካልሆነ በስተቀር ስለዚህ ጨዋታ ማውራትም የተለየ ረብ አለው ብዬ አላምንም። አዲስ የሚያሳወቀን አዲስ የነገረን ነገር የለም። ድንገት ትላንትና የገባን ነገር የለም። በተለይ ማንቸስተር ዩናይትድን በተመለከተ አሁን May ላይ ነው ያለነው። Season ኑ ሊያበቃ ዩናይትድ ሶስት የፕሪምየር ሊግ ጨዋታዎችና አንድ የ cup final ነው የቀረው እና ድንገት ይህንን ሁሉ ጨዋታ ካየን በኋላ ድንገት የተገለጠልን አዲስ ነገር የለም። ስለ ማንቸስተር ዩናይትድ ትላንት የገባን አዲስ ነገር የለም። በአብዛኛው ዩናይትድ ሲያሸንፍም አቻ ሲወጣም ሲሸንፍም ያየናቸው የ performance ጥያቄዎች ትላንትና በውድድር ዘመኑ ሁሉ ከገጠሙት ሽንፈቶች በሰፊ ውጤት የተሸነፈበት ስለሆነ ካልሆነ በስተቀር አዲስ ነገር የምንልበት አይደለም። ትላንትናም የጨዋታው technical አስተያየት ፓላስ የቱ ጋ ነው ዩናይትድን dominate ያደረገው ብለሽ dissect የምታደረጊውም ጨዋታ አይደለም። ግን ደግሞ ልክ ከእንደዚህ አይነት በሰፊ ውጤት ማንቸስተር ዩናይትድ ከተሸነፈ በኋላ ስለዚህ አይነት ጨዋታ ማውራትሽ ተፈጥሯዊ ነው፣ ግዴታ ነው። የግድ react ታደርጊያለሽ። ማንቸስተር ዩናይትድ በዓለም ላይ ከፍተኛ ደጋፊዎች ካሏቸው ክለቦች መካከል አንደኛው ነው። እኛም ሀገር እጅግ ከፍተኛ ደጋፊዎች ካሏቸው ሁለት ክለቦች አንደኛው ነው። ስለዚህ የግድ ትኩረት ይስባል። የትላንትናው አይነት ሽንፈት ሲገጥም የግድ ትኩረት ይስባል። ግን ከሽንፈቱ በላይ ለምሳሌ ለእኔ ጨዋታውን እያየሁ፣ እየሆነ ያለውን ነገር እያየሁ እና በሰፊ ውጤት በአንድ ሰዓት ውስጥ ማንቸስተር ዩናይትድ አራት ጎሎች ተቆጥሮበት በክሪስታል ፓላስ እየተሻሻለ ያለ ቡድን ነው። ኦሊቨር ግላስነር ከመጡ በኋላ በቅርብ ጊዜ ሊቨርፑልን አንፊልድ ላይ ሄዶ ሲያሸንፍ አይተናል። ማንቸስተር ሲቲ መጨረሻ ላይ 4-1 ያሸንፍ እንጂ ማንቸስተር ሲቲን ሲፈትን አይተናል። በሜዳው እየተደረጉ ያሉ ተከታታይ ጨዋታዎችን እያሸነፈ ያለ ቡድን ነው። አሰልጣኙ ከዚህ በፊት ዩሮፓ ሊግ አሸንፈው የሚያውቁ፣ በቡንደስሊጋ ስኬታማ የነበሩና በራዘንቦል ፕሮጀክት ውስጥ፣ በሬድቡል ፕሮጀክት ውስጥ በስኬት የሰሩ ጥሩ አሰልጣኝ ናቸው። ሌሎችም ትልልቅ ክለቦች ሊቀጥሯቸው ይፈልጋሉ ሲባል ነበር። የባየር ሙኒክ ኃላፊነትን ጨምሮ ከትልልቅ የስራ ኃላፊነቶች ጋር ስማቸው ሲነሳ የቆየ ነው። ግን ምንም ያህል ክሪስታል ፓላስ የሆነ መልክ ያለው አጨዋወት የግላስነርን ቡድን ይመስላል። እንግዲህ እሳቸው በውድድር ዘመኑ መሀል ነው የመጡት። ያስፈረሙት ተጫዋች የለም። ከሮይ ሆድሰን ሌላ አይነት የጨዋታ መንገድ ከሚከተሉ አሰልጣኝ በውድድር ዘመኑ መሀል ነው ኃላፊነቱን የተረከቡት። ግን የግላስነር በቡንደስሊጋ ሲያሰለጥኑ ያየናቸው የቡድኑ ባህሪያት እዚህም ቡድን ላይ ይታያሉ ለማለት pre-season አላስፈለጋቸውም። በውድድር ዘመኑ መሀል ቡድኑን ሲያሻሽሉት ማየት ይቻል ነበር። የእሳቸው ቡድን መለያዎች፣ መገለጫዎች የሆኑ ነገሮችን እዚሁ ክሪስታል ፓላስ ላይ በቅርብ ሳምንታት ማየት ጀምረን ነበር። ግን ጨዋታው ሲደረግ እና የዩናይትድን performance ስናይ ሁሌም ትልቅ ቡድን መቼስ መጥፎ ሲጫወት እንደ አዲስ ነው የምትሆኙ። እንደ አዲስ መገረም አለ። እንዴት ይህንን የሚያክል ግዙፍ ክለብ እንደዚህ ሜዳ ውስጥ ደካማ ቡድን ሊኖረው ቻለ የሚለው መደነቅ አይቆምም። ሁል ጊዜ እነዚህ አይነት performance ኦች በኖሩ ቁጥር እንኳን እንደ ማንቸስተር ዩናይትድ አይነት የእንግሊዝ በጣም ስኬታማው ቡድን ቀርቶ ሌላም ትልቅ ቡድን ሲንገዳገድ አንዴ አብቅቶለታልና ብለሽ ዝም አትይም። የግድ ትኩረትሽን ይስበዋል እና እንደ አዲስ የሚያስገርም ነገር አለው። እና ዩናይትድ በእኔ በኩል ግን ከሽንፈቱ በላይ፣ ፓላስ ማንቸስተር ዩናይትድን 4-0 አሸነፈ ከሚለው በላይ አላስደነገጠኝም። እኔ የክሪስታል ፓላስ ማንቸስተር ዩናይትድን dominate ማድረግ እና 4-0 አሸንፎ ድል አድርጎ መውጣቱ፣ ተጨማሪ ጎሎች ሊያስቆጠር የሚችልበት 5፣ 6፣ 7 ሊሆን የሚችልበት የጎል እድል መፍጠሩ አላስገረመኝም። መጥፎ indictment እሱ ይመስለኛል። Surprise አለማድረጉ ይመስለኛል። እኔን ቢያንስ እንዴት ሊሆን ይችላል ይሄ እንዴት አያስብለኝም። እና I think ይሄ ስለ ማንቸስተር ዩናይትድ season ም ይነግረናል። ምክንያቱም እንዲህ አይነት performance ኦችን ብዙ ጊዜ አይቻለሁ፣ ሲያሸንፍም አይቻለሁ። እንደዚህ አይነት performance ኦች በተደጋጋሚ የራሱ ልዩ ባህሪ ያለው የትላንትናው ጨዋታ፣ አንዱ ጨዋታ ከሌላው ጨዋታ ጋር ፍጹም አንድ አይነት አይሆንም። ግን ብዙ በሌሎች የማንቸስተር ዩናይትድ ጨዋታዎች ውጤቱ ምንም ቢሆን ያየናቸውን ድክመቶች ነው ሜዳ ውስጥ ያዩት። የትላንትናው ክፉኛ መቀጣቱ ነው ልዩነቱ። ማንቸስተር ዩናይትድ በነዛ ድክመቶቹ ክፉኛ መቀጣቱ ነው የተለየው እንጂ በቅርብ ጊዜ በርንሌን ሲገጥም አይቻለሁ። በቅርብ ጊዜ ሼፊልድ ዩናይትድን ለማሸነፍ ብዙ መቃተት ሲያስፈልገው አይቻለሁ። አሁን አሰልጣኙም ከትላንትናው ጨዋታ በኋላ አይ አንድ መሳት የሌለባቸው ነገር ልክ ነው፣ ዛሬ ጨዋታው በጣም መጥፎ ነበር፣ ጥሩ አልተጫወትንም፣ ግን 2024 ከገባ በኋላ አራት ጨዋታ ብቻ ነው የተሸነፍነው። ከጨዋታው በፊት ከጋሪ ኔቭል ጋር ባለፈው ሳምንት ለስካይ ሰጥቶት በነበረው ቃለ ምልልስ ደግሞ ሶስት ጨዋታ ብቻ ነው የተሸነፍነው 2024 ከገባ በኋላ የሚል ክርክር ያቀርቡ ነበር። ለእኔ ደግሞ ችግሩ ሽንፈቱ ሳይሆን በማሸነፍ ውስጥ ማንቸስተር ዩናይትድ ውስጥ የሚታዩት የድክመት አይነቶች የትላንትናው አይነት ሽንፈት ሲመጣ አንድ ቀን መምጣቱ እንደማይቀር ይታወቅ ስለነበር አስገራሚ አይደለም። ትላንትና ልዩነቱ በቃ punish መደረጋቸው ነው እንጂ በየጨዋታው አንድ ቡድን 20፣ 25 የጎል ሙከራዎች በሊቨርፑል አይደለም፣ በማንቸስተር ሲቲ አይደለም፣ በአርሰናል አይደለም፣ በሌላ ትልቅ የአውሮፓ ክለብ አይደለም፣ በፕሪሚየር ሊግ ላለመውረድ ከሚጫወቱ ቡድኖች ጋር ወይ በ cup ውድድሮች ላይ ዝቅ ባሉት ዲቪዚዮኖች ከሚገኙት ቡድኖች ጋር 20፣ 25 ሙከራ፣ 28 ሙከራ እየተሞከረበት የሚወጣ ከሆነ አንድ ቀን እንዲህ አይነት ሽንፈት መምጣቱ እንደማይቀር ግልጽ ነው። እና ለእኔ የማንቸስተር ዩናይትድን የውድድር ዘመን የሚያብራራው የትላንትናው አይነት ሽንፈት እንዴት ሆነ ብዬ አለመገረሜ ነው። አላየሁትም ቀድሜ፣ እንዴ እንደዚህ ሊሆን እንደሚችል አልገመትኩም። ሊሆን አይችልም ይሄ ልል አልችልም። ልክ የትላንትናውን ጨዋታም ሳይ ዩናይትድን ሁልጊዜ እንደሚያይ ሰው አስገራሚ ነው፣ እንዴት ሆነ ዩናይትድ የሚያስብል አይደለም። ይሄ የማንቸስተር ዩናይትድ የዚህ የውድድር ዘመን ታሪክ ነው። ትላንትና ምናልባት በውድድር ዘመኑ በሙሉ ለእያንዳንዱ ስህተት የተቀጡበት፣ ለእያንዳንዱ የአሮን ዋን ቢሳካ ስህተት፣ ለእያንዳንዱ የካሴሚሮ ስህተት ዋጋ የከፈሉበት ካልሆነ በስተቀር በሌሎቹ ጨዋታዎች 20፣ 25 ሙከራ የተጋጣሚ ቡድን ማድረጉ ብቻ ሳይሆን የጠሩ በርካታ የጎል እድሎችን ፈጥሮ ይወጣል። እንደው አንዳንድ ጊዜ ዝም ብሎ በቀቢጸ ተስፋ ከ30 ሜትር፣ ከ40 ሜትር የሚደረጉ ሙከራዎች የሚደማመሩና 20፣ 25 ሙከራ stat ኡን inflate ያደርገዋል። No፣ በጣም ጥራት ያላቸው የጎል እድሎችን ከወልቭስ የመጀመሪያው የዚህ season የፕሪምየር ሊግ ጨዋታ ጀምሮ ማንቸስተር ዩናይትድ በኦልትራፎርድ እድለኛ ሆኖ ካሸነፈበት ጨዋታ ጀምሮ 1-0 ነው ያሸነፈው። ወልቭስ 23 ሙከራ ነው ያደረገው። ኦናና በመጨረሻው ደቂቃ የፍጹም ቅጣት ምት ሊያሰጥ የሚችል ትልቅ ጥፋት ሰርቶ ነበር። በአንድ የቆመ ኳስ ጎል፣ በራፋ ቫራን ጎል ነው ያሸነፈው። ያ ጨዋታ ለመስጋት አንድ ጨዋታ ነው ይገባኛል፣ ግን እንዴት ነው ዩናይትድ የሚሆነው የሚል ጥያቄ ለመጠየቅ በቂ ምክንያት ነበረ። አዳዲሶቹ ሁለት ፈራሚዎች ጨዋታውን ጀምረዋል። እንግዲህ ዩናይትድ ያለፈውን season አንጻራዊ ስኬት ነበረው። ወደ ቻምፒየንስ ሊግ ተመልሷል። የኤፍኤ ካፕ ፍጻሜ ደርሷል። ዋንጫ አሸንፏል ከ4 ዓመት በኋላ። አንዳንዶቹ ተጫዋቾች ሲሻሻሉ እናይ ነበር፣ እንደ ማርከስ ራሽፎርድ አይነቶቹ ተጫዋቾች። ዝውውሮቹም ጥሩ ይመስሉ ነበር። የሊሳንድሮ ማርቲኔዝ፣ የካሰሚሮ አይነት ዝውውሮችም ጥሩ ይመስሉ ነበር። ስለዚህ ይሄኛው የውድድር ዘመን ሲጀመር አንደኛ ባለፈው ዓመት የቴንሃግ style ን አላየንም እና ያንን ማየት የምንጀምርበት፣ ቡድኑ regular የ top four ቡድን መሆን የሚችለው፣ ዋንጫ መፎካከር በዚህም season አልጠበቅንም፣ ግን ቢያንስ regular የ top four ቡድን ወደ መሆን ይሻሻላል ብለሽ የምትጠብቂበት፣ ክረምቱ ሲያበቃ ከ200 ሚሊዮን ፓውንድ ብዙ ያላነሰ ገንዘብ invest ያደረጉበት፣ ክረምት ነበርና ያ የመጀመሪያ ጨዋታ ላይ ምልክቶቹ ነበሩ ለዩናይትድ ቀላል season ላይሆን እንደሚችል። ስለዚህ ከመጀመሪያው ጨዋታ ጀምሮ እስከ ትላንት ድረስ ነው ያየነው። በመሀል አልፎ አልፎ ብቅ ከሚሉ ወጣት ተጫዋቾች፣ የሆነ ሰሞን የጋርናቾ ሰሞን ይሆናል፣ የሆነ ሰሞን የኮቢ ሜኑ ሰሞን ይሆናል፣ የሆነ ሰሞን የራስሙስ ሆይሉንድ ይሆናል። ከዛ በስተቀር እንደዚህ ብቅ ብቅ ከሚሉ ዩናይትድ በእነዚህ ላይ የወደፊቱን ቡድን መስራት አለበት የሚል ተስፋ ከሚሰጡ የተወሰኑ ወጣት ተጫዋቾች በስተቀር አመቱ ሙሉ ይሄን የነበረው። ስለዚህ ድንገት ግንቦት ላይ ደርሰሽ ወየው አትይም የትላንትናው አይነት ሽንፈት ሲመጣ። ይሄ የዚህ አመት የማንቸስተር ዩናይትድ 9 ወራትን የሚያሳይ ነው። ማነው ኃላፊነት መውሰድ ያለበት? ነገሩ በጣም ሰፊ ነው። Immediate ኃላፊነቱን ቢያንስ በትላንትናው አይነት performance ይህንን ቡድን ያሰለጠኑት፣ ያዘጋጁት፣ ወደ ጨዋታው ይዘውት የመጡት አሰልጣኙ ናቸው። ስለዚህ የመጀመሪያው ኃላፊነት የሚወስዱት ወይም ተጠያቂ የሚሆኑት አሰልጣኙ ናቸው። እሱ ተፈጥሯዊ ነው። ከዛ ተጫዋቾቹም ኃላፊነት ይወስዳሉ እና ለእኔ በቃ የአይነት ስሜት እንዴት ሆነ ዩናይትድ እንዴት በፓላስ ይሸነፋል የሚል surprise አለመፍጠሩ። 14ተኛ ነው ክሪስታል ፓላስ። ትላንትና እንደዛ ያሸነፋቸው ማንቸስተር ሲቲ አይደለም። ማንቸስተር ሲቲ ቢሆን accept ታደርጊዋለሽ። ማንቸስተር ሲቲ ማንንም ቡድን እንደዚህ አርሰናልም even ቢያደርጋቸው አይገርመኝም። ለምሳሌ አርሰናል ሜዳ ላይ ሄደው በዚህ መንገድ ቢሸነፉ አይገርመኝም። አሁን የቀሯቸው ሶስት ጨዋታዎች ከአርሰናል፣ ከኒውካስል እና ከብራይተን፣ በዚህ ውድድር ዘመን እነዚህ ሶስት የጠቀስኳቸው ቡድኖች ሶስቱ ማንቸስተር ዩናይትድን አሸንፈው በዚህ season እንደዚህ አይነት ደረጃ ላይ ባሉ ቡድኖች ተሸንፎ ቢሆን ዩናይትድ አይገርምሽም። የተሸነፈው በክሪስታል ፓላስ አይሆኑ ሆኖ ነው። 14ተኛ ደረጃ ላይ ባለ ምንም አይነት የመሻሻል ምልክት እያሳየን ቢሆን የመውረድ ስጋት ኖሮበት አሰልጣኝ ያባረረ እኮ ነው። ራሱ ክሪስታል ፓላስ በራሱ መጠን ቀውስ ውስጥ የነበር፣ ኦ ልወርድ ነው፣ አሁን የመውረጃዋን መስመር እየታከኳት ነው ብሎ አሰልጣኝ አሰናብቶ ሌላ አሰልጣኝ ያመጣ የቀውስ ምልክት ነው እኮ አንድ ቡድን በውድድር ዘመን መሀል አሰልጣኝ ሲያሰናብት እና አሳዛኝ ነው ከዩናይትድ አንጻር ስታዩ። Of course ክሪስታል ፓላስ ጥሩ ጥሩ ተጫዋቾች አሉት። ሰሞኑን ማንቸስተር ዩናይትድ ከማይክል ኦሊሴ ጋር ስሙ ሲነሳ ነበር እና እኔ ሁሌ እላለሁ አንድ የፈረንሳይ የ French bias አለብኝ፣ ለሆነ የሆነ ስስ ነገር አለ ፈረንሳይን ተጫዋቾች። እንደዛ ሆኖ ግን አይደለም። ባለፈው ክረምት ወደ ሲቲ ሊሄድ ነበር ወይም ጠንካራ ድርድሮች ተደርገዋል። በዛው ተመሳሳይ ክረምት ወደ ቼልሲ ገባ ሁሉ ተብሎ ሪፖርት ተደርጎ ነበር። መጨረሻ ላይ ነው አዲስ ኮንትራት ፈርሞ የቆየው። አሁን ከማንቸስተር ዩናይትድ አይነት ሌላ ትልቅ ክለብ ጋር ስሙ እየተነሳ ያለ ተጫዋች ነው። ለምን ይሄ ተጫዋች ወደ አንድ ትልቅ ቡድን ይሄዳል ተብሎ እንደሚጠበቅ ያሳየበት performance ነው። ክሪስታል ፓላስ ከፊት በጣም ጥሩ ጥሩ ተጫዋቾች አሉት። ለነገሩ ኤቤሬቺ ኤዜ ባለፈው ክረምት ከነ ኢልካይ ጉንዶጋን መልቀቅ በኋላ ጓርዲዮላ ለተተኪነት ካሰባቸው ተጫዋቾች መካከል አንደኛው ነው። ዦን ፊሊፕ ማቴታም በቅርብ ጊዜ በተለይ አሰልጣኝ ለውጥ ከተደረገ በኋላ ጀርመን ውስጥ የሚያውቁት ደግሞ አሰልጣኝ ናቸው ኦሊቨር ግላስነር፣ ጥሩ መሻሻል እያሳየ ያለ ተጫዋች ነው። ዋርተንስ አንዳንድ ሰዎች እንዲያውም ከኮቢ ሜኑ ሁሉ እሱ መሄድ አለበት የሚሉ አሉ። በጣም ጥሩ ዝውውር ነው ዋርተን። ሚሼል ሙኞዝ ጥሩ ጥሩ ተጫዋቾች ናቸው። የሚያስገርም አይደለም የክሪስታል ፓላስ ጥሩ ጥሩ ተጫዋቾች ያሉት ቡድን መሆኑ፣ ግን ርዕሱ የእነዚህ ተጫዋቾች ጥሩ መጫወት አይደለም። የማንቸስተር ዩናይትድ እንደዚህ አይነት ሌላ የከፋ ምሽት ማሳለፍ ነው እና ወዴት ምን እንደምትይ፣ ከዚህ በፊት ያልተናገርሽው ነገር እንዴት ልትናገሪ እንደምትችይ አላውቅም። በቀላሉ ተቀይሮ የገባ ኦድሰን ኤድዋር ብረት ባይመልስበት ኖሮ ስለ 5-0፣ ሌሎች የጎል እድሎቻቸውን ቢጠቀሙ ኖሮ ከዛ በላይ ስለሆነ የጎል ልዩነት ነው የምናወራው። እንግዲህ ኦሊቨር ግላስነር ከ3 ወር ያነሰ ጊዜ ነው በዚህ ኃላፊነት ላይ የቆዩት። ግን ካሁኑ ስለ ግላስነር style አወራለሁ። የግላስነር ቡድን እላለሁ። ስለ ቴንሃግ ብዬ አላውቅም። እንደዚያ በሚያሸንፉበትም ጊዜ አሁን የሆነ ለምሳሌ አንጂ ፖስቴኮግሉ ሰሞኑን ብዙ እየተተቹ ነው እንደምታውቂው። አራት ተከታታይ ጨዋታ ስትሸነፊ ያው ቀጥሎ የሚመጣው reaction ትችት ነው። ግን የሚተቹት በምናቸው ውስጥ ነው? በ system ኣቸው ውስጥ ያለውን ነቅ ነው ሰው የሚተቸው። እንዲህ እንዲህ አይነት ድክመቶች ያሉ በእሳቸው ቡድን structure ውስጥ ወይ በእነዚህ ተጫዋቾች ሊተገበር አይችልም የሚል ሊሆን ይችላል። ወይ ይሄኛውን የጨዋታውን ባህሪ ዘንግተውታል ይሆናል። ወይ ደግሞ የተጋጣሚ ቡድን አውቆባቸዋል። በቃ የመጀመሪያ 10 11 ጨዋታ ላይ ሰርቷል። ከዛ በኋላ ግን ተነቅቷል። ስለ system ኡ ነው የምታወራው። Even ስለ ፖስቴኮግሉ ስታወሪ ወይም ስለ ዲዘርቢ፣ ስለ ስኬታቸው ብቻ ሳይሆን ስለ ውድቀታቸውም ስናወራ ስለዛ በዛ system ውስጥ አሰልጣኙ በሚከተለው system ውስጥ ስላሉ ህጸጾች ነው የምታወሪው።
ምክንያቱም ቡድኖች ወዲያው አዲስ አሰልጣኝ ከቀጠሩ በኋላ የአሰልጣኙ መጫወት የሚፈልግበት መንገድ በመጀመሪያዎቹ 2-3 ወራት መታየት አለበት። ቴንሃግ ላይ አላየንም። አምና ነገሩን የተቀበለው ሁሉም ሰው pragmatic ሆነዋል፣ ለወቅቱ ችግር ፍቱን መድኃኒት ይዘው መጥተዋል በሚል adapt አድርገዋል። ግብ ጠባቂያቸው ደህያ ነው፣ ገብቷቸዋል። ከመጀመሪያዎቹ ሁለት ጨዋታዎች በኋላ በሱ በአያክስ ያደረጉትን ማድረግ አይችሉም እንደዚህ የሚለው ሰዎች ተቀብለውታል ነው። እውነትም ለመናገር ወደ ኋላ ሄደሽ ስታየው መጥፎ season አልነበረም፣ ጥሩ season ነው የነበረው። አሁን እንግዲህ ብዙ ግለሰባዊ ተናጥላዊ ሰዎች ተጫዋቾች በግል የሰሯቸው እንደ ቡድን ደግሞ የታዩ የወል ደግሞ ድክመቶች ነበሩ። ትላንትና በነበሩት የማንቸስተር ዩናይትድ የነበረው የማንቸስተር ዩናይትድ ጨዋታ ላይ ብሩኖ ፈርናንዴዝ አልነበረም። ብሩኖ የትላንትናውን አይነት ሽንፈት ያስቀረው ነበር ማለት አልችልም፣ ግን የበለጠ የዚህን ተጫዋች importance ያስተዋልንበትም ነው። ሌሎች ብዙ ጉዳቶች ነበሯቸው። እንደምታውቂው ትላንትና ካሰሚሮንና ኢቫንስን ነው ያሰለፉት። ብዙ መሀል ተከላካዮቻቸው ቫራን የለም፣ ማጓየር የለም፣ ወይ ሊሳንድሮ ማርቲኔዝ የለም፣ ሉክ ሾ የለም፣ እዚህ ላይ ብሩኖ ፈርናንዴዝ የለም። ብዙ ጉዳቶች ገጥመዋቸዋል። ስለዚህ ትላንት ለዚህ ውድድር ዘመን 14 የተለያዩ የመሀል ተከላካይ ተጣማሪዎችን እንዲጠቀሙ ተገደው ኢቫንስን እና ካሰሚሮን ነው አንድ ላይ ያጫወቱት። አንዳንድ ሪፖርቶች ኢቫንስ ከጨዋታው መጀመር አስቀድሞ የ late match fitness test አድርጎ ነበር፣ ለጨዋታው ይደርሳል አይደርስም የሚለውን በተመለከተ። አሁን ይሄንን ዩናይትድ ራሱ መግለጫ ካላወጣበት በስተቀር substantiate ማድረግ አይቻልም። ግን ለጨዋታው fitness fit እንዳልሆነ fail አድርጎ የ fitness test ኡ ነው የተጫወተው የሚል ሪፖርት መውጣት ጀምሯል። 36 ዓመቱ መሆኑ ብቻ ሳይሆን ትላንት ከጨዋታው በፊት የ late የጨዋታ ቀን test የሚደረግ የ fitness test ነው። ስለዚህ እድሜው 36 ዓመት መሆኑ፣ አሰልጣኙ የሚመርጡት ተከላካይ አለመሆኑ ብቻ ሳይሆን fit ም አልነበረም፣ ታሞ ነበር አሉ ሰውየው ለነገሩ ከጨዋታው በኋላ። እና ማንቸስተር ዩናይትድ ባለፈው 31 አመት አራት ጨዋታዎችን ነው አራትና ከዛ በላይ በሆነ የጎል ልዩነት የተሸነፈው፣ ስምንት ጨዋታዎች ባለፈው 31 አመት፣ ፕሪምየር ሊግ 1993 ላይ ከተመሰረተበት ጊዜ ጀምሮ። ከነዚህ ጨዋታዎች ከስምንቱ ሽንፈቶች ሶስቱ በአሰልጣኝ ኤሪክ ቴንሃግ ስር የተመዘገቡ ናቸው። በብሬንትፎርድ 4-0 ሲሸነፉ፣ በሊቨርፑል 7-0 ሲሸነፉና ትላንት በክሪስታል ፓላስ 4-0 ሲሸነፉ። ስለዚህ የምትጠብቂው ነው። Social media ው cyber space ኡም ላይ ይሁን ፕሬሱም ላይ፣ የእንግሊዝን ፕሬስ ገጾች ብታይ ዛሬ በቃ የሆነ መለስተኛ ርዕደ መሬት እንደተፈጠረ አይነት ነው። ልክ ትልቅ seismic የሆነ ነገር ነው። አዲስ ነገር እኮ አይደለም። ቅድም እንዳልነው ማንም ሰው መገረም የለበትም ነው የምለው። እኔ የዩናይትድን performance ኦች በየ3 ቀኑ ወይ በየሳምንቱ ሲከታተል ለኖረ ሰው ማለት በሰፊ ውጤት መሸነፉ ካልሆነ በስተቀር ይሄ አይቀርም፣ እንደማይቀር ግልጽ ነበር እና one off አይደለም። አሁን አንዳንዴ አንድ ቀን አንድ የጓርዲዮላ ቡድን በሜዳው በሮይ ሆድሰን ሌስተር ሲቲ 5-2 ሲሸነፍ አይቻቃል። ወይም የየርገን ክሎፕ ሊቨርፑል በአስቶን ቪላ 7-2 ሲሸነፍ አይቻቃል። One off ትያቸዋለሽ። እነዚህ አንዳንድ ጊዜ የሚያጋጥሙ፣ አንድ ቀን አንድ ቡድን collapse ሲያደርግ የሚያጋጥም እና ደግመሽ አታዩም። ከዛ በኋላ ማንም ቡድን ሄዶ የጓርዲዮላን ሲቲ ኤቲሃድ ላይ አምስት ጎል አያስቆጠርም። ምክንያቱም አንዴ ወይ ሁለቴ ወይ በአሰልጣኝነት ዘመኑ በሙሉ ከስንት አንዴ አንድ አሰልጣኝ ያጋጥመዋል። እኔ የአሌክስ ፈርጉሰን ማንቸስተር ዩናይትድ በቼልሲ 5-0 ሲሸነፍ አይቼ አውቃለሁ። በአሁኑ በሮማን አብራሞቪች ቼልሲ እኮ ያኔ በማንቸስተር ዩናይትድ glory days ላይ በቼልሲ 5-0 ተሸንፏል። ያኔ ኬን ቤትስ የቼልሲ ባለቤት በነበሩበት በእዳ ተሰቅዘው በተያዙበት ጊዜ ሳይቀር በቃ ያጋጥማል። ማንም ትልቅ አሰልጣኝ ያጋጥመዋል በሰፊ ውጤት መሸነፍ እና አንዳንዴ one off ይባል፣ ከስንት አንዴ የሚያጋጥም፣ የቡድኑን ጥቅል ባህሪ የማይናገር። ወይ የአሌክስ ፈርጉሰን ማንቸስተር ዩናይትድ በሜዳው በማንቸስተር ሲቲ ኦልትራፎርድ ላይ በመጨረሻዎቹ ዓመታት 6-1 ተሸንፎ አይተን እናውቃለን። ግን ያም one off ነው። ምክንያቱም ዩናይትድ በዛው season ለፕሪምየር ሊግ ዋንጫ ተፎካክሮ በመጨረሻው ቀን ነው ዋንጫው የተወሰነው። በዛው 6-1 በተሸነፈበት season አንድ ድንገቴ አጋጣሚ ልትዩ ትችላለሽ። ይሄ አመቱን ሙሉ የነበረ ነው። 13ኛ ሽንፈት ነው ለማንቸስተር ዩናይትድ። በፕሪሚየር ሊግ 13 ጊዜ ተሸንፎ አያውቅም። የዴቪድ ሞይስ የመጀመሪያ season ላይ 12 ጨዋታዎች ተሸንፎ ነበር። አሁን 13 ሽንፈት ነው የተሸነፈው፣ ሆኖ አያውቅም። 81 ጎል ነው የተቆጠረበት። Almost በ50 ዓመት ገደማ ሆኖ አያውቅም። በምናምን በ40 በ50 ዓመት ሆኖ አያውቅም። በሁሉም ውድድር 18 ጨዋታ ነው የተሸነፈው ዩናይትድ።
ፕሪሚየር ሊጉን ብቻ ሳይሆን ቻምፒየንስ ሊግ፣ የ cup ውድድሮችን ከጨመርን ከ1976 77 በኋላ ነው 81 ጎል የተቆጠረባቸው በፕሪሚየር ሊግ። ትላንት አዲስ ሪከርድ ነው። ሌሎች ጨዋታዎች እየቀሩ ሶስት ጨዋታዎች አሉ። ሶስቱንም ጨዋታዎች አይሸነፍም ማለት አትችይም። ማለት ከሶስቱ ጨዋታዎች ሁሉንም ጨዋታ ያሸንፋል ብለሽ ልበ ሙሉ የምትሆኝበት አይደለም ማንቸስተር ዩናይትድ። እና በቀሩትም ጨዋታዎች የሚሸነፍ ከሆነ ይሄው ሪከርድ በዚሁ ዓመት ይሻሻላል ማለት ነው፣ ትላንትና የተመዘገበው ሪከርድ። ለዚህ ነው የማያስገርመው። አሁን ትላንትና አዲስ ነገር የማይሆነው ለዚህ ነው። ግን እናወራበታለን still፣ ምክንያቱም ይሄ 20 ጊዜ ፕሪሚየር ሊግ ያሸነፈ እና ፕሪሚየር ሊግ አሁን ባለው format መደረግ ከጀመረበት ጊዜ 13 ጊዜ ያሸነፈ፣ የመጀመሪያው European Cup ን ያሸነፈ የእንግሊዝ ቡድን በመሆኑና የደሴት ነው የሚሏት ብሪታንያን አይደለም፣ ያቺ ደሴት ካየቻቸው giant አሰልጣኞች ቢያንስ ሁለቱን ያሳየን፣ አሌክስ ፈርጉሰንና ሰር ማት በስቢን ያሳየን፣ ባሎንዶር ያሸነፉ ተጫዋቾችን ያየንበት ነው። ከጆርጅ ቤስት እስከ ክርስቲያኖ ሮናልዶ እስከ ሩኒ ያየንበት ነው ማንቸስተር ዩናይትድ። ስለዚህ አትላመጂውም ሲሸነፍ፣ አይ አመቱ ሙሉ ነበር ዩናይትድ እንደዚህ እና ምን ታዳንቃላችሁ? አዲስ ነገር አይደለም ብትይኝ well ማንቸስተር ዩናይትድ ነው፣ አትለምጁም። እሱ የማንቸስተር ዩናይትድ እንደዚህ አይነት ሽንፈት ሁሌም የአዲስነት ባህሪ ያለው፣ በተለይ ደግሞ ያ መጥፎ performance በከፋ ውጤት ደግሞ አንድ ላይ ሲደማመር inexcusable ይሆናል። ልትዘይው አትችይም፣ ልታልፊው አትችይም። ለዛ ነው የምናወራው። አሁን ወደ አሰልጣኙ እንመጣለን። አሰልጣኝ ኤሪክ ቴንሃግን በተመለከተ ብዙ ብለናል። ስለሳቸውም የተለያየ አስተያየት አለኝ። እሳቸውን በተመለከተ ብዙ ነገር ተናግረናል። ግን ጉዳቶች ነበሩባቸው። የማንቸስተር ዩናይትድ የጉዳት ቁጥር ከ60 በላይ አልፏል እና ተጎድቶባቸዋል። አምበላቸውን፣ በቅርብ ሳምንት ጥሩ እየተጫወተ የነበረ ተከላካያቸውን፣ ምናልባት ከፈራሚዎቻቸው ኮከብ ፈራሚያቸውን፣ የመጀመሪያ ተመራጭ የግራ መስመር ተከላካያቸውን፣ ሁለተኛ ተመራጭ የግራ መስመር ተከላካያቸውን አጥተዋል። የቡድናቸውን 6 ቁጥር የመሀል ተከላካይ እንዲያደርጉ ተገደዋል። አመቱን ሙሉ ያስቸገራቸው ነገር uncommon ነው። ማንቸስተር ዩናይትድ የደረሰበት የጉዳት መጠን፣ ሁሉም ክለብ ውስጥ ጉዳት አለ። ቼልሲ 14 15 ጉዳት ያስመዘገበበት ጊዜ ነበር። ሊቨርፑል 10 ምናምን ጉዳት ያስመዘገበበት ጊዜ ነበር። ጉዳቶች ሌሎችም ቦታዎች ያጋጥማሉ። ቶተንሃም የሆነ ጊዜ በጉዳት ወረርሽኝ ተመቶ አይተን እናውቃለን። ዩናይትድም ግን ከነዚህ ሁሉ የከፉ ደግሞ የጉዳት ቁጥሮች ነበሩት። ግን ይቅር ማትያቸው አንዳንድ ነገሮች ደግሞ አሉ። ለምሳሌ ትላንትና 11 ማንቸስተር ዩናይትድ የተጠቀማቸውን ተጫዋቾች ብታይ ለእኔ አጫወት ይሆኑኛል። አሁን አንድ ከጨዋታው በኋላ የሰጡትና ማልስማማበት ነገር፣ ተጫዋቾቹ ካሉ፣ ለእኔ መጫወት ለምፈልግበት ስልት የሚሆኑ ተጫዋቾች ካሉ ጥሩ ቡድን መስራት እንደምችል አይታችኋል። ባለፈው አመት ያንን ማድረግ እንደምችል የታወቀ ነው አሉ። አሁን ልክ ነው። የመጡት ለስካውትነት አይደለም፣ ለመልማይነት አይደለም፣ ለአሰልጣኝነት ነው የመጡት። አንደኛ እንደ ማንቸስተር ዩናይትድ በፕሪሚየር ሊግ ነው 20ውንም ቡድኖች አይቼ under coached የሆነ ቡድን ማንቸስተር ዩናይትድ፣ በደንብ coach ያልተደረገ፣ ጭራሽ training እንዳልኩሽ training አይሰሩ ማለት አልችልም፣ ግን እደነቃለሁ። ምናልባት የፕሪሚየር ሊጉን ባህሪ ሳይገነዘቡ መጥተው ድንገት ደንግጠው shell shocked ሆነው ነው። አያክስ easily ጨዋታዎችን dominate ያደርግ ስለነበር በማንቸስተር ዩናይትድም ውስጥ ያንን ማድረግ እችላለሁ እያሉ እያሰቡ መጥተው ሊደረግ አይችልም። በአያክስና በሌሎች የሆላንድ ክለቦች መካከል ያለው የፋይናንስ ልዩነት የለም። ሁሉም ቡድን ጥሩ ጥሩ ተጫዋች አለ። ሁሉም ቡድን በላቀ የጥራት ደረጃ ባለ አሰልጣኝ የሚሰለጥን ነው። ስለዚህ ይሄ በሆላንድ ሊግ ምናልባት ስድስተኛ ሰባተኛ በሆነው ሊግ እና አንደኛ ተብሎ በሚጠቀሰው ሊግ መካከል ያለው የጥራት ልዩነት በሳቸው skill set ማሰልጠን ስለማይቻል ሊሆን ይችላል። ግን ለእኔ አጨዋወት ኦናና ያስፈልገኛል፣ ካሰሚሮ ያስፈልገኛል፣ ኤሪክሰን ያስፈልገኛል፣ ማውንት ያስፈልገኛል፣ አንቶኒ ያስፈልገኛል፣ ሆይሉንድ ያስፈልገኛል እያሉ አመጧቸው እነዚህን ተጫዋቾች። እና ካስፈረሟቸው ተጫዋቾች፣ በቋሚ ዝውውር ካስፈረሟቸው 11 ተጫዋቾች ሰባቱ ሜዳ ውስጥ ነበሩ ትላንት። 405 ሚሊዮን ፓውንድ አውጥቷል ማንቸስተር ዩናይትድ እነዚህን ተጫዋቾች ለማስፈረም። የትላንትናው ሜዳ ውስጥ የነበረው ቡድን የማንቸስተር ዩናይትድ የቀደሙት ዓመታት የዝውውር ስህተት መጥፎ ውርስ አይደለም፣ የአሰልጣኝ ኤሪክ ቴንሃግ ቡድን። አይ ለእኔ አይሆኑም እነዚህ ተጫዋቾች፣ ስለዚህ ልክ ለጓርዲዮላ የመጀመሪያው መጥፎ season ኑ ላይ ታቀርብ የነበረውን ምክንያት ልታቀርብ ያትችል።
የተወሰኑ ተጫዋቾች አመጣ። አንዳንዶቹ የዝውውር ስህተቶች ነበሩ። ግን የተረከበው ቡድን በአንድ ጊዜ በእድሜ የገፋ፣ እድሜያቸው ከ30 ዓመት በላይ የሆኑ አራት የመስመር ተከላካዮች የነበሩት፣ መታደስ የነበረበት ቡድን ነው። እሱ ደግሞ የእሱን የጨዋታ ስልት በስኬት ሜዳ ውስጥ ለመተግበር የሆነ የሚያስፈልግ specific talent አለ። ያ የለም። ስለዚህ አንድ season ትጨምሪያለሽ። መጀመሪያውም season ላይ ምልክቶች ነበሩ እየተሰራ የነበረ ቡድን እንደሆነ። ይሄ ትላንት ሜዳ ውስጥ የነበረው ቡድን ጉዳቶቹ ናቸው፣ ልክ ነው፣ ብዙ ጉዳቶች ነበሩ። ግን ያየሁት ቡድን የአሰልጣኝ ኤሪክ ቴንሃግ ቡድን ይሄ ይሻለኛል። ምክንያቱም ሌላ አንድ ግዙፍ የአውሮፓ ክለብ ለአንድ አሰልጣኝ ዝውውርን በተመለከተ የማይሰጠውን መብት ሰጥቶ ነው እነዚህን ተጫዋቾች በሙሉ ያስፈረሙት። ሰባቱ በቀጥታ በእሳቸው ጥያቄ የፈረሙ ተጫዋቾች ናቸው። ሰባቱ ብዙ ነው። ከሰባቱ ውጪ ሁለቱን ደግሞ ራሳቸው ከ academy pick ያደረጓቸው ተጫዋቾች ናቸው። ጥሩ ተጫዋቾች ናቸው። እውነትም ሁለቱ ኮቢ ሜኑና አሌሃንድሮ ጋርናቾ ናቸው። ስለዚህ እነዚህ ሁለት ተጫዋቾችም የአሰልጣኝ ኤሪክ ቴንሃግ ተጫዋቾች ናቸው። ስለዚህ ትላንት ከተሰለፉት ተጫዋቾች መካከል አሰልጣኝ ኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ሆኖ ከመሾማቸው በፊት ዩናይትድ ውስጥ የነበሩ ተጫዋቾች ሁለት ነው የነበሩት። ሁለቱ የመስመር ተከላካዮች አሮን ዋን ቢሳካና ዲዬጎ ዳሎት። ስለዚህ እሳቸው ይሁኑኝ ብለው ባመጧቸው እና ተቀይሮ የገባው ሶፊያን አምረባትም የእሳቸው ፈራሚ ነው። ለነገሩ አሰልጥኖት ያውቃሉ እሳቸው። የእሳቸው ወኪል ይሄ ዝውውር እንዲፈጸም ትልቅ አስተዋጽኦ ነበረው። ክረምቱን በሙሉ ማስነዋል እንደምታውቂው ይህን ተጫዋች ለማምጣት። ስለዚህ ትላንት ሜዳ ውስጥ ያየሁት ቡድን የአሰልጣኝ ኤሪክ ቴንሃግ ቡድን ነው። ጉዳቶቹ አሳስተዋቸዋል። ስድስት teenager ኦች ተጠባባቂ ወንበር ላይ ነበሩ። አራቱ አንድም ደቂቃ ተጫውተው የሚያውቁ አይደሉም። እረዳለሁ እሱን ሁሉ። ግን የትላንትናው ቡድን ሜዳ ውስጥ ቢያንስ የጀመሩትን ተጫዋቾች በተመለከተ ግን ከአሰልጣኙ ውጭ ኃላፊነት ሊወስድ የሚችል ሰው የለም እና ወደዚህኛው ኃላፊነት ከመጡ በኋላም እንዲህ አይነትም ሽንፈት ስናይ ለመጀመሪያ ጊዜ አይደለም። በብሬንትፎርድ 4-0 ተሸንፈዋል። በማንቸስተር ሲቲ 6-3 ተሸንፈዋል። በሊቨርፑል 7-0 ተሸንፈዋል። በሴቪያ 3-0 ተሸንፈዋል። በኮፐንሃገን 4-3 ተሸንፈዋል። በቦርንመዝ 3-0 ኦልትራፎርድ ላይ ተሸንፈዋል። በቼልሲ አራት ጎል ተቆጥሮባቸው 4-3 ተሸንፈዋል። በኮቨንትሪ ሲቲ በጣር ነው በመለያ ምት ሶስት ጎል ተቆጥሮባቸው ያለፉት። በክሪስታል ፓላስ ትላንት 4-0 ተሸንፈዋል። ብዙ ነው ድምሩ። በተለይ ማንቸስተር ዩናይትድ ባለፈው የውድድር ዘመን 7-0 በሊቨርፑል ከተሸነፈ በኋላ መክፈያው ነጥብ እሱ ይመስለኛል፣ አካፋዩ ነጥብ ዩናይትድ ድህረ League Cup final እና ቅድመ ከዛ በፊት ያለው በሁለት ከፍሎ ማየት የሚቻል ይመስል ዩናይትድ ተመሳሳይ ቡድን አይደለም። ማየት ይቻላል። ከዛ በኋላ ያለውን ውጤት ችግር ሲገጥማቸው፣ ውጤት ሲጠምባቸው ቡድናቸው መልክ ያለው አጨዋወት ለመጫወት ሲቸግረው ረጅም ጊዜ ሆኗል። እንዲያውም አንዳንድ ሰዎች አሁን ምን ይላሉ? ከዚህ የውድድር ዘመን መጨረሻ በኋላ ዩናይትድ ውስጥ ይቀጥላሉ አይቀጥሉም አይደለም የአንዳንድ ሰዎች ሰጀሽን። ያን ሀገር ፊዮርቶፍ የሚባል ድሮ በፕሪሚየር ሊግም ተጫውቷል፣ ግን በረጅም ጊዜ በቡንደስሊጋ የተጫወተ፣ ያኔ ኦሌ ጉናር ሶልሻየር ማንቸስተር ዩናይትድ ውስጥ በነበረበት ጊዜ ልክ እንደሱ የሀገሩ ልጅ ስለሆነ፣ ኖርዌይ ስለሆነ ብዙ ጊዜ defend ሲያደርገው እንሰማለን። አሁን ሀላንድን defend ሲያደርግ ነው የማየው ብዙ ጊዜ። እና እሱ ምን አለ? አይ season ኡ እስኪያልቅስ መጠበቅ በቂ ትርጉም አለው ወይ? አሁን FA Cup final አለ። አሁን ባለው መንገድ ማንቸስተር ዩናይትድ FA Cup final ለሌላ embarrassment ነው ራሱን እያዘጋጀ ያለው። ለሌላ ምን አይነት አሁን የዩናይትድ ደጋፊ እኔ እንደሚመስለኝ ቀጥሎ ከአርሰናል ጋር፣ ከኒውካስል ጋር፣ ከብራይተን ጋር፣ ከሲቲ ጋር የምትጫወቺ ከሆነ በ excitement ነው መጠበቅ ያለበት። ትልቅ ጨዋታ excite ያደርጋል ሁል ጊዜ። የዩናይትድ ደጋፊ በ excitement እየጠበቃቸው አይመስለኝም። እነዚህ ነው የሲቲ ደጋፊ የ FA Cup final ን ቀኑ አልደርሳለኝ እያለ የሚጠብቅ አይመስለኝም። መጥፎ ቀን ሊሆን ይችላል እያለ የሚሰጋ ነው የሚመስለኝ። ስለዚህ ያን ሀገር ፊዮርቶፍ የሚለው ምንድን ነው? ልክ ባየር ሙኒክ የሆነ ጊዜ ኦቶ ሬሃግልን ቀጠረና 1996 ላይ የዩኤፋ Cup final ከመደረጉ በፊት አሰልጣኙን አሰናብቷል። አንዳንዴ ይህንን አሰልጣኝ ይዞ መቆየት ትርጉም ከሌለው በቃ ቀድሞ መወሰንና በ caretaker መጨረስ ይሻላል ይላል። Negativity ነው፣ ምንም ትርጉም የለውም ይህንን ማድረግ። እና አንዳንድ ሰዎች ይላሉ አሁን አመቱ አልቆ ምናምን እኮ አይደለም፣ አመቱ አልቆ ቴንሃግን ማቆየት ይገባል አይገባም የሚል አይደለም አንዳንዱ ክርክር። አንዳንዱ ክርክር በቃ pull the trigger አሁኑ ነው የሚሉ ሰዎች አሉ። እና ምን አዲስ ነገር እንደምትይ አላቅም። ማንቸስተር ዩናይትድን በተመለከተ በጣም የከፋ የውድድር ዘመን ፍጻሜ ነው። አሁን በቅርብ ሳምንታትም የነበሩት ብቃቶች ለነገሩ የሚያሳስቡ ነበሩ። በኦልትራፎርድ የተደረጉትን ሁለቱን 19ኛና 20ኛ ካሉ ቡድኖች ጋር። አሁን ትላንት ለጊዜው የጊዜው ጊዜያዊ ስፖርት ማን ነው የኦማር ቤራዳ እስኪመጡ ድረስ ጊዜያዊ CEO ሆነው እየሰሩ ያሉት ዦን ክሎድ ብላንክ የሚባሉት ፈረንሳይ ናቸው። እሳቸውና አዲሱ የቴክኒክ ዳይሬክተር ዊልኮክስ የሚባሉት እዛው በሴልኸርስት ፓርክ በአካል ነበሩ። ሰር ጂም ራትክሊፍ በሆነው የዓለም ክፍል ቁጭ ብለው በቴሌቪዥን ማየታቸው አይቀርም። የትላንትናውን ጨዋታ ምን እንደሚያስበው አላውቅም። ምክንያቱም አሰልጣኝ ኤሪክ ቴንሃግ የማንቸስተር ዩናይትድ ሰዎች በቀደም ባለፈው ሳምንት የወጡ አንዳንድ ሪፖርቶችን በሙሉ ስናይ በማንቸስተር ዩናይትድ ሰዎች በኩል ከቴንሃግ የተሻለ አማራጭ ገበያው ላይ የለም በሚል አንድ ምክንያት፣ ሁለት አሁንም ቢሆን ማንቸስተር ዩናይትድ ክረምት ላይ የፈለጋቸውን ዝውውሮች ማድረግ የሚችልበት የፋይናንስ አቅም የለውም፣ ብዙ ተጫዋቾች ካልሸጠ በስተቀር። እነዚህን ተጫዋቾችን ማን ነው የሚወስደው? ለምሳሌ ከፍተኛ ደሞዝ የሚከፈላቸው ተጫዋቾች አሉ። ማንስ ነው የሚወስዳቸው? ለምሳሌ ማርከስ ራሽፎርድን መሸጥ ይፈልጋሉ። የማርከስ ራሽፎርድ ደግሞ 350 ሺህ ፓውንድ ነው በሳምንት እና underperform ካደረገበት season በኋላ ማን መጥቶ ይወስደዋል? ልትፈልጊ ትችላለሽ እኮ፣ ግን ባለፈው ክረምት ነው አዲስ ኮንትራት የፈረመው እና ከሱ ይሄንን የሶስት ማንስ ማሰብ ይቻላል? ማርከስ ራሽፎርድን አሁን ያንን ያህል ደሞዝ ከፍሎ አርሰናል ውስጥ ካለ ከየትኛውም ተጫዋች በላይ ደሞዝ ይከፈለዋል ማርከስ ራሽፎርድ። ምናልባት ሲቲ፣ ሊቨርፑል ውስጥ ብትሄጂ ከሞሐመድ ሳላ ጋር እኩል የሚከፈለው ተጫዋች እሱ፣ ሊቨርፑል ውስጥ ከነበሩት ካሉት ተጫዋቾች ጋር ማን ይወስደዋል አሁን ማርከስ ራሽፎርድ? ስለዚህ ለዩናይትድ ልክ ነው፣ አሁን clear out ያደርጋል፣ massive clear out ይኖራል፣ ብዙ ተጫዋቾች ሊሸጥ ይችላል ምናምን ሲባል ሰምተሻል በቅርብ ጊዜ። መፈለግ አንድ ነገር ነው፣ ግን ተጫዋችን መሸጥ ቀላል ስራ አይደለም። ምክንያቱም አሁን እንግሊዝ ውስጥ ያሉትን በማንቸስተር ዩናይትድ ደረጃ እየተጫወቱ ያሉትን ተጫዋቾች የውጭ ሀገር ክለቦች ብዙዎቹን ደሞዛቸውን afford ማድረግ ስለማይችሉ ልትወስጃቸው አትችይም። ከሆነ ምንድን ነው የምታደርጊው? በውሰት ራሽፎርድን መሸጥ ወደዛ extreme ይሄዳሉ ብዬ አልገምትም። ግን ቢሆን ደሞዙ ከፍተኛ ስለሆነ ለአንድ የቡንደስሊጋ ቡድን ለምሳሌ ለዶርትሙንድ በውሰት አዋሱት ቢባል በቀላሉ 50% ደሞዙን ማንቸስተር ዩናይትድ እየከፈለ ነው የሚሆነው። ለሚወስድልሽ በውሰት ለሚወስድልሽ ክለብ ተጫዋቹን ወስዶት ግማሹን ደግሞ አንቺ ነው የምትከፊው፣ ወይም ከግማሽ በላይ አንቺ ነው የምትከፊው። ስለዚህ ዩናይትድ አሁን financially እንደፈለገው ቡድኑን ለማሻሻል የሚያስችል ክረምት አይደለም ከፊቱ እየጠበቀው ያለው። አሁንም ቢሆን በ financial fair play እና በ profit and sustainability rules ምክንያት የፈለገውን ያህል ገንዘብ ማውጣት አይችልም። አንዱ ስሌታቸው። ስለዚህ እንደዚህ አይነት ሁኔታ ውስጥ እያለን ቴንሃግና የአሰልጣኝ ቡድን አባላቱን በማሰናበት ያንን ሁሉ ካሳ መክፈል አንችልም። አንደኛው አስተሳሰብ ደግሞ እሱ አንደኛ አማራጭ ጥሩ አማራጭ የለም። ማን አለ ከቴንሃግ የሚሻል ገበያው ላይ አንድ፣ ወይም ደግሞ ለዚህ ፕሮጀክት የሚስማማ ገበያው ላይ ሰው መኖሩ ብቻ ሳይሆን ለዚህ ፕሮጀክት የሚስማማ አሰልጣኝ ማን አለ የሚለው ላይም ጥርጣሬ አላቸው። ብዙ አማራጭ አለን ብለው አያስቡም። አሁን ማንቸስተር ዩናይትድ ላለበት ቁመና የሚሆን አሰልጣኝ ሁለት፣ ግን ቅድም እንዳልኩት የፋይናንሱን ጉዳይ አይ አንዳንዶች አይ 9 ሚሊዮን የሚከፈላቸው ሰውየው በአመት እና በኮንትራታቸው መሰረት ቡድኑ ለቻምፒየንስ ሊግ ካላሳለፉት ከሚቀጥለው season ደሞዛቸው 25% ይቀነሳል፣ ቻምፒየንስ ሊግ ካልተሳተፈ። ስለዚህ የሚቀጥለው season ደሞዛቸው 7 ሚሊዮን ፓውንድ ነው። ይሁን፣ 7 ሚሊዮኑን ይክፈል እና ለምክትሎቻቸው የሆነ ካሳ ከፍሎ አስራ ምናምን ምናምን ሊሆን ይችላል አጠቃላይ እሳቸውን የማሰናበቱ የፋይናንስ ዋጋ። ስለዚህ ማሰናበት አለበት ይላሉ። ግን አንደኛው በሰር ጂም ራትክሊፍ በኩል የሚታየው አስተሳሰብ አሰልጣኙን አሁን በቂ አማራጭ የለም የሚል ነው። ቱኸል ነው ብዙ ጊዜ suggest ሲደረጉ የምሰማው። የቶማስ ቱኸል ስም ይጠቀሳል። ቱኸል የራሳቸው ምንድን ነው ሸክም baggage አለ። ለዚህ አሁን ለምሳሌ ቻምፒየንስ ሊግ ቢያሸንፉ፣ ነገ ማድሪድን አሸንፈው ቢያልፉ ለቱኸል ማንቸስተር ዩናይትድ አሁን ባለበት ሁኔታ መቀበል እድገት ነው ወይ? ቻምፒየንስ ሊግ የወሰዱ አሰልጣኝ ከሆኑ በተለይ ቀጥሎ አንድ አሰልጣኝ የሚቀይር ትልቅ ክለብ ካለ maybe 6 ወር ይቆዩ ይሆናል፣ 4 ወር ይቆዩ ይሆናል። የመጀመሪያው candidate የሚሆኑት አሰልጣኝ ቶማስ ቱኸል ናቸው። ስለዚህ ማንቸስተር ዩናይትድ እንደዚህ አይነት ምስቅልቅል ውስጥ ያለ የቻምፒየንስ ሊግ አሸናፊ አሰልጣኝ ወይ የቻምፒየንስ ሊግ ግማሽ ፍጻሜ የደረሱ አሰልጣኝ ሆነው ገበያ ላይ ያሉ አሰልጣኝስ ቢሆን ዩናይትድ መፈለጉ አንድ ነገር ነው። ስለፈለግሽ እኮ አታገኝም። ባየር ሙኒክ ያልፈለገው አሰልጣኝ የለም። በዚህ ጊዜ ባየር ሙኒክ እስካሁን አሰልጣኝ አላገኝም።
አሰልጣኝ አላገኙም። ዩናይትድ ስለፈለገ ብቻ የሆነ አሰልጣኝ ያገኛል ማለት አይደለም። ለነገሩ ግን የቴንሃግን ጉዳይ በተመለከተ የትላንትናው አይነት ጨዋታዎች የማይቋጩት ከሆነ ምን እንደሚቋጩ አላውቅም። ምክንያቱም ይሄኛውን season ጨርሰው የሚቀጥለውም season ለምሳሌ የመጀመሪያውን ወር በመጥፎ ሁኔታ ቢጀምሩ ይሰናበታሉ፣ ጥያቄ የለው። የመጀመሪያውን ወር አቆይተሽ የምታሰናብቻቸው ከሆነ why not now? ምንም ትርጉም የለውም። የመጀመሪያ እንትን ከሆነ አይደለም ደግሞ አይቀርም። እያንዳንዱ ሽንፈት ከዚህ በኋላ tolerate አይደረግም በማንቸስተር ዩናይትድ። እና እኔ የትላንትናው አይነት ሽንፈት እንዲሁም ለዚህ ነው ሰዎች ቅድም የያን አገር ፊዮርቶፍን ያነሳሁት፣ በቀሩት ጨዋታዎች ውስጥ ቴንሃግን ይዞ ለመቆየት የሚያስችል ውጤቱ ምንም ምንም ላይሆን ይችላል። ከዚህ በኋላ ዩናይትድ እየተጫወተ ያለው ማስተዋል ያለበት ለኮንፈረንስ ሊግ ነው። Almost የቀሩትን ጨዋታዎች የሚሸነፍ ከሆነ ዘጠነኛ ምናምን ሆኖ ሊጨርስ ይችላል። ሆኖበት አያውቅም። ዩናይትድ ከሰባተኛ በታች ጨርሶ አያውቅም። ይሄ አዳዲስ መጥፎ ሪከርዶች በሙሉ እየተሻሻሉበት ያለበት የውድድር ዘመን ነው። እሳቸውም ደግሞ እንደ እድል ሆኖ ፈላጊ አላጡም። ሰሞኑ እንደምንሰማው ባየርን አማራጭ አጣ። ናግልስማንን ሊመልስ ፈለገ፣ ሻቢ አሎንሶ ሊቀጥር ፈለገ፣ ራልፍ ራንግኒክን ሊያመጣ ፈለገ፣ ሴባስቲያን ሆነሽን ሊያመጣ ፈለገ፣ ዚነዲን ዚዳንን ሊያመጣ ፈለገ፣ ሌሎች አሰልጣኞችን ሁሉ ሞከረ። ራንግኒክ እንኳ ሳይቀር እምቢ አሉ። የኦስትሪያ ብሔራዊ ቡድን አሰልጣኝ ናቸው። እሳቸውን አሁን በትልቅ የአሰልጣኝነት ኃላፊነት ለመቅጠር የሚያስብ ሌላ ትልቅ የአውሮፓ ክለብ ያለ አይመስለኝም። እሳቸውም አይ የ31 ዓመት በዚህ ስልት ካሰለጠንኩ በኋላ ሌላ style adapt ላደርግ አልችልም። ስለዚህ ባየርን ከቀጠረኝ የምጫወተው የሬድ ቡል የእሳቸውን እግር ኳስ ነው። ጀርመን አብዮተኛ የሚባሉ አሰልጣኝ ነበሩ እንደምታውቂ፣ ብዙ ይደነቃሉ በዚህ። አሁን እነ ክሎፕ፣ ናግልስመን ምናምን የሚጫወቱበት የእግር ኳስ አጽመ ርስት የሚባለው እሳቸው በጀመሩት መንገድ እየተደረገ ያለ ስለሆነ ነው። እንዲያውም ባየርን እሳቸውን የስፖርት ዳይሬክተርም ሆኖ ስለሰሩ ከፍ ያለ ኃላፊነት እነ ማክስ ኤበርልን ሁሉ ሳይቀር የሚሸፍን ኃላፊነት ጠይቀው ነው። ስለዚህ ሚዩኒክ አማራጮቹን ሁሉ ስላጣ ቴንሃግን ሊወስዳቸውም ይችላል። ለቴንሃግም ጥሩ መውጫ በር አለ። ለነገሩ አላቅም ግን ዩናይትድ ምን እንደሚያደርግ። ኤፍኤ ካፑን ሲቲን እንኳን ቢያሸንፍ አንድ 90 ደቂቃ አይደለም፣ እግር ኳስ መቼስ አይተነበይም። አይተነበይነቱ ነው፣ ማይተነበይ መሆኑ ነው እኮ excite የሚያደርገው። ስለዚህ እኔ giant killing ነው አልለውም ሲቲ በዩናይትድ ቢሸነፍ፣ ዩናይትድም ትልቅ ቡድን ስለሆነ አንድ game ላይ ምንም ነገር ሊሆን ስለሚችል፣ ግን ያም በቂ አይደለም። ምክንያቱም ያለን sample size የ60 ጨዋታ ምናምን sample size ነው እና ከዚህ በፊት ደግሞ እንዳነሳው ኢኒዮስ እና ሰውየው ራሳቸው ሰር ጂም ራትክሊፍ ባለጠጋ የሆኑት ስለ ቁጥር ስለሚያውቁና stat ኦች ስላሏቸው ብቻ ሳይሆን stat interpret ማድረግ ስለሚችሉ፣ ግርድፍ ቁጥሮች ትርጉም ከሌላቸው ቁጥሮች ናቸው። ስለዚህ አሁን እሳቸው data driven የሆኑ ሰው ሆነው ሀብታቸውን ያገኙት ያውቃሉ ማለት ነው። Analytical ሰው ናቸው ማለት ነው። ለእኔ አንድ game ዩናይትድ ሲቲን ቢያሸንፍ በቂ አይደለም። ቫን ሃልን ያሰናበተው ኤፍኤ ካፕ አሸንፎ፣ ምክንያቱም የማንቸስተር ዩናይትድ ሰዎች አየነው season ኡ የመጨረሻውን season አየነው እና ያ ሰፊ body of work እሱ ነው የበለጠ የሚያሳየው። አንድ final አይደለም፣ አንድ ጨዋታ አንድ ጨዋታ ነው። እና ደግሞ አንድ ቡድን የ cup ቡድንም ከሆነ ጥሩ ምልክት አይደለም። ለምሳሌ ማንቸስተር ዩናይትድ በእውነት ለመናገር በአሰልጣኝ ኤሪክ ቴን ሃግ ስር ጥሩ የ cup ቡድን፣ ሁለተኛ ኤፍኤ ካፕ final ኡ ነው በ2 ዓመት እና ሊግ ካፕ final ላይ ደርሷል። እሱም ጭምር ጥሩ ምልክት አይደለም። ግን ሆኖላቸው ሲቲን አሸንፈው እንኳን ባለድል ቢሆኑ በቂ አይደለም። ማንቸስተር ዩናይትድ አሰልጣኝ ዴቪድ ሞይስን ያሰናበተው 34 ጨዋታ ካሰለጠኑ በኋላ እና ያለታ በኤቨርተን የተሸነፉ ቀን ማንቸስተር ዩናይትድ በሂሳባዊ ስሌት ቻምፒየንስ ሊግ መሳተፍ እንደማይችል ተረጋገጠ። ስለዚህ mathematical chance ም የለው፣ ሂሳባዊ እድል የለው። አሰናበታቸው ያን ቀን 34 ጨዋታ ብቻ። አሌክስ ፈርጉሰንን የመከተል እዳ ኖሮባቸው የረባ ዝውውር ሳያደርጉ በመጀመሪያው ክረምት በመጨረሻው ቀን August 27 ማርዋን ፌላይኒን ብቻ አስፈርመው፣ የፈለጉት እኮ ሴስክ ፋብሪጋዝን ወደ ማንቸስተር ዩናይትድ ለማምጣት፣ ቶኒ ክሩስን፣ ቲያጎ አልካንታራን፣ ጋሬት ቤልን አይነት ተጫዋቾች ለማምጣት ነበር የፈለጉት። አንዱንም አላገኙም። ፈርጉሰንን የመከተል፣ ታላቅ የአሰልጣኞች giant ን የመከተል እዳ ኖሮባቸው ሳይቀር ግን 34 ጨዋታ ብቻ ነው የታገሳቸው። አሁን 54 ነጥብ ብቻ ነው ማንቸስተር ዩናይትድ የሰበሰበው እና በብዙ መንገድ ከዚህ የከፋ የውድድር ዘመን አላየሁም እኔ ዩናይትድ ውስጥ። በመጨረሻው የራንግኒክ ባሰለጠኑት የውድድር ዘመን ሳይቀር እንደዚህ የከፋ አልነበረም። በደንብ የትላንትና የነበረው ቡድን የእርሳቸው ቡድን ስለነበር እና ትላንት የማንቸስተር ዩናይትድ ደጋፊዎችን ብቻ አድንቄ ነው ጨዋታው ያለቀው። ምን ይላሉ እንግዲህ፣ እኛ ለንደን ሄደን ጨዋታ እስክናይ ሰዎች የሚሉት ከማንቸስተር ወደ ለንደን እና በተለይ ወደ ፓላስ መምጣት በጣም አስቸጋሪ ነው። የምሽት ጨዋታ ሆኖ እዛ በአካል መገኘት ቀላል አድካሚ ነው። ለ transportation፣ ለባቡሩ፣ ለምኑ የሚመች አይደለም ይላሉ። በገፍ ነው የተገኙት የማንቸስተር ዩናይትድ ደጋፊዎች እና ካለቀ በኋላ ትላንት ያየነውን ማንቸስተር ዩናይትድ አይደለም አኩርፈው ምናምን ጥለው መውጣት የፈለጉት። ተጫዋቾቹን ለ effort ኣቸው እያደነቋቸው ይሁን ምን ይሁን አላውቅም፣ ግን መጨረሻ ላይ የማንቸስተር ዩናይትድ ደጋፊ አንዱም አልወጣም ማለት ትችላለች። አብዛኞቹ ነበሩ። ጨዋታው ካለቀ በኋላ ለማንቸስተር ዩናይትድ ዘምረው ነው የወጡት። የዩናይትድ ደጋፊዎች class act ናቸው። እኔ የሚታየኝ እንደዛ ነው season ኑን በሙሉ እንጂ ይህንን ሁሉ ታሪክ ያየ ቡድን እንዴት ስቴዲየም ውስጥ እንደዛ አይነት አመፅ እንዳልተነሳ አላውቅም እንጂ ዝም ብለሽ ገምቺ፣ የአሁኑ አይነት የውድድር ዘመን ሪያል ማድሪድ ቢሆን ነው የገጠመው፣ ፍሎረንቲኖ ፔሬዝ ፕሬዚደንቱ በኃላፊነታቸው አይቆዩ። ሪያል ማድሪድ ስምንተኛ፣ ምክንያቱም ማንቸስተር ዩናይትድ የሪያል ማድሪድ አቻ እኮ ነው፣ ወይም ከነ ሪያል ማድሪድ ጋር በአንድ አንቀጽ የሚጠቀስ ክለብ ነው። ፍሎረንቲኖ ፔሬዝ በኃላፊነት አይቆዩ። ምንም አንድና ሁለት የሉ። ፍሎረንቲኖ ፔሬዝ የሆነ ጊዜ ቻምፒየንስ ሊግ አምስት ስድስት ቻምፒየንስ ሊግ አምጥተውልናል። እነዚህን ሁሉ ከዋክብት ልዕለሰብ የመሰሉ ተጫዋቾች አከማችተውልናል። ትልልቆቹን የሪያል ማድሪድ ታሪካዊ አሰልጣኞች ከሚጌል ሙኞዝ ቀጥለው የመጡትን አሰልጣኞች ዚዳንን፣ አንቼሎቲን ያመጡልን እሳቸው ናቸው የሚባል ነገር የለም። ይህንን ስቴዲየም የሰሩልን እሳቸው ናቸው የሚባል ነገር የለም። እንዲህ አይነት remotely ታዩ ስምንተኛ መሆን ምናምን በርቀት ይህንን የሚመስል season ፕሬዚደንቱ ፍሎረንቲኖ ፔሬዝ የሪያል ማድሪድ ባለቤት አይደሉም። የሪያል ማድሪድ ደጋፊ የመረጣቸው ሰው ናቸው። ይባረራሉ። እሳቸው ራሳቸው ይለቃሉ ከኃላፊነት። ባርሰሎና ጋስፓርት ላይ ነጭ መሀረብ ተውለብልቦ ጋስፓርት በውድድር ዘመኑ መሀል ሲነሱ አይቻለሁ። ጋስፓርት የባርሳ ፕሬዚደንት ሆነ። የትኛውም ትልቅ ክለብ ይህን ሊቀበል አይችልም። የትኛውም ትልቅ ክለብ ሊቀበል አይችልም። ይህ ነው ያለፈው አመት የማንቸስተር ዩናይትድ ያለፈው 10 አመት ይገባኛል። ያለፈው የ10 አመት ድምር ስህተት ነው። ሁሉም ባለድርሻ ኃላፊነት የሚወስድበት አይታየኝም። ከዚህ በኋላ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ሆኖ የሚቀጥሉበት እድል ድንገት መጥፎ አሰልጣኝ አይደሉም፣ ግን በቃ ከማንቸስተር ዩናይትድ ጋር አልሆኑም። የማንቸስተር ዩናይትድ ፕሮጀክት ለሳቸው የሚስማማ አይደለም እና አብዛኛው mess ውስጥ በዚህ አመት የደረሰው ምስቅልቅል ውስጥ ቴንሃግ ቀላል የማይባል ድርሻ አላቸው። የእሳቸው ብቻ አይደለም ግን የእሳቸውም ድርሻ ቀላል አሁን ጉዳቶች ስለመብዛታቸው ሳይቀር ከ60 በላይ ጉዳቶች ዩናይትድ ገጥሞታል። ጋሪ ኦድሪስኮል የሚባሉ የቀድሞ የአርሰናልን ዶክተር አምጥቶ ጭምር ያልቀረፈው ማለት ነው ችግር ገጥሞታል። ሰዎች ምን ይላሉ አሁን? ለዛስ አሰልጣኙ ኃላፊነት አይወስዱም ወይ? ጉዳት አንዳንዴ አደጋ ሊሆን ይችላል። ለምሳሌ አንድ ተጫዋች በመጥፎ ሸርተቴ የሚጎዳ ከሆነ ምንም ልታደርግ አትችይም ማለት በቃ መጥፎ እድል፣ እድለቢስነት ነው። ግን ሰዎች የሚሉት በኃይለኛ heat በኒው ጀርዚ ሙቀት አሰልጣኙ ያሰሩት preseason ልክ አልነበር። ተጫዋቾቹን ብዙ አስሩጠዋቸዋል፣ ወደ limit ወስደዋቸዋል። ለዛ በማይመች ከባቢ ሊያውም ማንቸስተር ዩናይትድ ከአርሰናል ጋር ተጫውቶ ቀጥሎ ከሪያል ማድሪድ ጋር ሲጫወት ከአንደኛው የአሜሪካ ጫፍ፣ አሜሪካ ሰፊ ሀገር፣ ከአንዱ ጫፍ ወደ ሌላ ጫፍ ስትሄጂ አድካሚ ነው በጣም እና ኃይለኛ ሙቀት ባለበት ጊዜ ነው። የ preseason planning ኡ ሁሉ ልክ አይደለም። ከዛ ደግሞ እንዲህ አይነት የ preseason intense ልምምድ ለማሰራትም ትክክለኛው ስፍራ ላይ አልነበረም። ስለዚህ ተጫዋቾቹ በጉዳት በተለይ በ muscle በ tissue ጉዳት የሚሰቃዩ ከሆነ ስለዚህ አሰልጣኙንም training ለጉዳቶቹ መብዛት ሳይቀር በተለይ የ tissue ጉዳት ስለበዛ፣ የ soft tissue ጉዳት ስለበዛ፣ የጡንቻ የምናምን ጉዳት ስለበዛ ለሱ ሳይቀር ኃላፊነት ሊወስዱ ይችላሉ። ጉዳቶቹ የሚሆን እድለኛ አይደለም መቼስ አሰልጣኙ ብቻ ብለሽም አታይም። ሌሎች አሰልጣኞች ሲተቹ አይቻቃለሁ። የ fitness coach ኡ ችግር ነው ተብሎ እኮ ሪያል ማድሪድ አሰልጣኝ የ fitness አሰልጣኝ ሲቀይር አይተን እናውቃለን። ማድሪድ መመርመር አለብኝ ይሄንን ምናምን ብሎ ዩኤፋ ውስጥ ትልቅ technical ኃላፊ ሆኖ የሚሰሩ ሰው፣ የፈረንሳይ ብሔራዊ ቡድን የ fitness አሰልጣኝ የነበሩ ሰውና 2018 የዓለም ዋንጫ ሲወስዱ የፈረንሳይ team ከሁሉም ቡድን በላይ fit ሆኗል በሚል የተደነቁት ሰው ተሰናብተው ያውቃል። ሁሉም ሰው ሁሏንም ነገር ነው ኦዲት የምታደርጊው። ስለዚህ ጉዳትም እንኳ ቢሆን እሳቸውን የ fitness የ physio ዋቸው መጠየቃቸው አይቀርም even ጉዳትም ቢበዛ። እና ይሄ ሁሉ ነገር ሆኖ ትላንትና ላይ ደረሰ እና በዚህ ውድድር ዘመን ለ15ኛ ጊዜ በ10 ደቂቃ ልዩነት ሁለት ጎል ተቆጠረባቸው። በቃ ድንገት ይፈርሳል ማንቸስተር ዩናይትድ። አሁን ቀላል ነው። ካሰሚሮ ትላንትና እንደዚህ ሆኖ፣ ትላንት እንደዚህ ሆኖ ምናምን ማለት ልክ ነው። ካሰሚሮ እንዲያውም ልክ ነው። ቅድምም እያወራን ነበር የካሰሚሮን ጉዳይ። የኔ አጀንዳ ካሰሚሮ አይደለም። ልክ ነው። መጥፎ ምሽት አሳልፏል። ምናልባት በዩናይትድ መለያ በጣም መጥፎ ምሽት ሊሆን ይችላል። መጥፎ performance ኦች ነበሩት በዚህ season። ግን ደግሞ እግር ኳስ እንዴት እንቆቅልሽ እንደሆነ ያሳያል። አምና እንደው በጣም የተጋነነ ንጽጽርም ቢሆን ከኤሪክ ካንቶና በኋላ ልክ የመጣበትን ፍጥነት ያህል በመጣ ልክ ስኬታማ የሆነ ዝውውር። ካንቶና ከሊድስ መጣ። ማንቸስተር ዩናይትድ ሌላ የ professionalism ደረጃ ላይ ነው የደረሰው። አለቀ በቃ training ኣቸው ይሄ ነው የሚል አይነት ነበረ ካንቶና ሲመጣ። No, no፣ ተጨማሪ እንትኖች ፈልጋለሁ፣ ተጨማሪ ልምምድ ፈልጋለሁ የሚል የማንቸስተር ዩናይትድን professionalism ጭምር ከፍ ያደረገ፣ ሜዳ ውስጥ ብቻ እኮ አይደለም፣ በሚመራው professional ህይወት ምክንያት ያኔ የነበሩትን ወጣቶች፣ የማንቸስተር ዩናይትድ ወጣት ተጫዋቾች የስራ ባህል በአንድ ጊዜ ወደ ሌላ ደረጃ የወሰደ ነው። ንጽጽሩ የተጋነነ ይሆናል። ካንቶና በማንቸስተር ዩናይትድ modern ታሪክ ውስጥ ለእኔ በጣም ቁልፉ ፈራሚ ነው። ታሪኩን፣ የማንቸስተር ዩናይትድን ታሪክ ስታነቢ በጣም transformative ፈራሚ ነው። ከእሱ ጋር መነጻጸሩ የተጋነነ ይሆናል። ግን ያን ያህል ጥሩ ስለነበር ነው ሰዎች እንደዛ ይሉት የነበረው። ከዛ በዛ 3 ወር ውስጥ ምን ተፈጠረ? ከሰኔ እስከ ነሐሴ ባለው ጊዜ ምን ሆነ ካሰሚሮ? በቃ እንግዳ ነገር ይሆናል እንጂ የትላንትና እኔ አይ ካሴ ተከላካዮቹን በሙሉ አጥቻለሁ። አሁን ቫራን የለም፣ ሊሳንድሮ የለም፣ መጓየር የለም፣ ሊንደሎፍ የለም፣ ሉክ ሾንም እዛ ቦታ ላይ ማጫወት አልችልም፣ ቸግሮናል። ባይመችህም ቦታም ባይሆን የመሀል ተከላካይ ሁን ተብሎ ተጠይቆ ነው የተጫወተው እና እንደ ማንኛውም ታላቅ professional ብዙ እንዳሸነፈ ተጫዋች ስለ ቡድኑ ሲል ተጫውቷል እዛ ቦታ ላይ እና ስህተቶች ሰርቷል። እኔ የሆነ ቦታ ላይ ኦሊሴ እንደዚህ ሲያደርግ እንደዚህ ስህተት ሰራ፣ እንደዛ ሆነ እና ስምንት ጊዜ dribble ተደረገ። በመጀመሪያ half ብቻ አራት ጊዜ dribble ተደረገ። ቫንዳይክ season ኑን በሙሉ ሁለቴ ነው dribble የተደረገው። ታያለሽ እንደዚህ አይነት ቁጥሮች። አዎ፣ ከሱ በላይ ያለው ነገር ነው የማየው። ያ ከሆነ እንትኗን ምልክቷን ነው የምታክሚያት ማለት ነው። ስለ ምልክቱ ነው የምናወራው። የካሰሚሮ እንደዚህ አይነት መጥፎ performance ማሳየት የማንቸስተር ዩናይትድ ጠቅላላ ችግር ምልክት እንጂ ስሩ አይደለም፣ የችግሩ ስር አይደለም እሱ። እና አቁም ካላልሽኝ ብዙ ስለምናወራ፣ ከዚህም በላይ ስለምናወራ በፍቃዴ ላቁም። ግን ይታይሻል ወይ ከዚህ በኋላ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ሆነው የሚመሩት እና እንደገና ወደ ታላቅነቱ አለበል ወደ ደህና የእግር ኳስ ቡድንነት የሚቀይሩበት እድል የቀረ ይመስልሻል? ትላንትና የዚህ መቋጫ ብለናል ብዙ ጊዜ እንደዚህ፣ ግን ይታይሻል እንደዛ?
አይ፣ እኔ እንደዚህ አይነት ሀሳብ የነበረኝ ትናንትና አይደለም። ኤሪክ ቴንሃግ መባረር አለባቸው ብዬ የወሰንኩት በትናንትናው ጨዋታ አይደለም። ብዙ ጨዋታዎች አይተናል አይደል? ብዙ game ኦች። አሁን እኔ ራሽፈርድ መሸጥ ወይስ ሌሎች ተጫዋቾችን በክረምቱ ማስፈረም ዩናይትድን ይለውጠዋል ብዬ አላምንም። ምክንያቱም ዩናይትድ ከዚህ በፊት እያወራን ነበር አይደለ? ያስፈረማቸው ተጫዋቾች እንዳለ ገበያው ላይ በጣም ጥሩ የነበሩ ተጫዋቾችን ነው። ስለዚህ የእነዚህን ተጫዋቾች አቅም የሚያሻሽል አሰልጣኝ ነው እንጂ የሚያስፈልገው አሰልጣኝ ተጫዋቾች አይሆኑም ብሎ መተቸት system ኡ ነው እኔ ጥሩ አላደረጋቸውም ብዬ ማምነው። ሙሉ ለሙሉ ኃላፊነት መውሰድ ያለባቸው እሳቸው ራሳቸው ናቸው አይደለ? ስለዚህ እኔ መቆየት አለባቸው ብዬ አላምንም። እንዳልከው አሁን ለምንድን ነው እነዚህ ጨዋታዎች እየቀሩ ማያስባርሯቸው ወይ ከክለቡ ማያሰናብቷቸው የሚሉ ጥያቄዎችን ማንሳት አለብን አይደል? የትኛው እንዳለ ከዚህ በኋላ የሚገጥሟቸው ቡድኖች ፈታኝ ናቸው፣ ወይም ደግሞ በመጀመሪያው ዙር ዩናይትድን ያሸነፉ ቡድኖች ናቸው። ስለዚህ ቀጣይ ሶስቱንም ጨዋታዎች ማሸነፍ ለዩናይትድ 9 ነጥብ ካለው ነጥብ ላይ መጨመር season ኑን አያተርፍለትም ለዩናይትድ። ስለዚህ እኔ ምንም አይታየኝም ከሳቸው ጋር። ግን አንዳንድ ጊዜ ደግሞ ያው ስታስበው ሚኬል አርቴታ እንደዚህ አይነት መጥፎ ጊዜያቶች ነበሩት አይደል በአርሰናል። ግን አሁን ያለበትን ቦታ ደግሞ ስናስብ ለአሰልጣኞች ጊዜ መሰጠት አለበት። ግን አርቴታ የሄደበት መንገድና ቴንሃግ እየሄዱ ያሉበት መንገድ አንድ አይነት አይደለም። ቴንሃግ ራሳቸው የሚፈልጉትን ተጫዋች ነው የሚያስፈርሙት። ቡድን ውስጥ የትኛው ተጫዋች ነው እሳቸው ያሻሻሉትኝ? አምና እንደዛ የተወሰኑ ተጫዋቾችን አነሳን። በዚህ የውድድር አመት ግን በፍጹም እንደዚ አይነት ተጫዋቾች የሉም፣ እየታዩን አይደለም። ስለዚህ በጉዳት ምክንያት ሊቨርፑል እንደዛ ተቸግሮ ግን ከታች ባመጣቸው ተጫዋቾች ጥሩ season እያሳለፈ ነበር እኮ። ዩናይትድ ቤት ብቻ አይደለም ጉዳት ያለው። ስለዚህ አሰልጣኝ ሙሉ ለሙሉ ኃላፊነት መውሰድ አለባቸው ብዬ ነው ማስበው። አላቅም የትኛው አሰልጣኝ ነው ዩናይትድን መጥቶ የሚያሻሽለው፣ ግን እኔ በዚህ ሰዓት የትኛውም አሰልጣኝ ከኤሪክ ቴንሃግ ይሻላል ብዬ አምናለሁ። ማለት ቴንሃግ ወጥተው ከዩናይትድ ጥሩ ጊዜ ሊያሳልፉ ይችላሉ። ትልቅ አሰልጣኝ ናቸው። መቼስ ዩናይትድ ሲያስፈርማቸው ይሆኑኛል ብሎ አስበውን ያስፈርማቸው አይደለም። ቴንሃግ አያክስ ቢቆዩ ኖሮ ሌላ ትልቅ ክለብ ያስፈርማቸው ነበር ብዬ አስባለሁ። ሙኒክ ቢሄዱ ሊሳካላቸው ይችላል። የዩናይትድ ፕሮጀክትስ ምን አይነት ፕሮጀክት ነው? አልሆነላቸው የምንለው ምን አይነት ፕሮጀክት ነው? ቴንሃግ ራሳቸው የሚፈልጓቸውን ተጫዋቾች ናቸው ያስፈረሙት። ይሄ በጣም እንግዳ ነው ለእኔ፣ አይገባኝም። ከዚህ በላይ የሚታገስበት ምክንያት አለ ወይ? እንዳልኩት መረዳት አልችልም፣ ግን እስኪ እናያለን ደግሞ።
ማንን ትመርጫለሽ ግን አሰልጣኝ?
I don't know፣ እኔ ናግልስማን እላለሁ አይደል?
አይ፣ አሁን ያው እንዳልሽው ናግልስማን ይቆያሉ በጀርመን። አሁን አንዱ ትልቅ ቅድም ያነሳነው የማንቸስተር ዩናይትድ ውሳኔ አሳላፊዎች፣ ሹመኞች ትልቁ ችግር ገበያው ላይ ብዙ ምርጫ የለም የሚል ነው። ባለፈው ሳምንት ቢያንስ እንግዲህ አሁን የትላንትናው ሽንፈት ያንን ባለፈው ሳምንት ይዘውታል ተብሎ የነበረውን አቋም እንዲከልሱ ካስገደዳቸው አናቅም። ግን ሲባል የነበረው ምንድን ነው? ገበያው ላይ በቂ ምርጫ ከቴንሃግ upgrade የሆነ አሰልጣኝ የለም የሚል ነው። ያው እንዳልሽው ናግልስማንም ከገበያ ውጪ ስለሆኑ ማለት ነው። በዛው በጀርመን FA እስከ 2026 ስለፈረሙ ግን እንዲያው ሊገኙ ይችላሉ፣ ገበያው ላይ available ናቸው ተብሎ ከሚታሰቡ አሰልጣኞች መካከል ማለት ዲዜርቢ፣ ቲያጎ ሞታም ጨምሮ እንደዚህ ብዙ ተስፋ ያሳዩ አሰልጣኞችን ጨምሮ ቱኸል፣ ሃንዚ ፍሊክ አይነት ገበያው ላይ፣ ዚዳን አላቅም፣ ዚዳን እንግሊዝ መጥቶ መስራት እንደሚፈልግ ግን ያሉ አማራጮች ናቸው እነዚህ። ማን ማን ይታይ?
አዎ፣ አሁን
ቱኸል ይላሉ ብዙ ደጋፊዎች።
ገበያ ላይ ካለው አሰልጣኝ ቱኸል ነው አይደለም? ምክንያቱም ከሙኒክ ስለሚለያዩ ነው እሳቸው እንጂ I don't know የተሻለ season ሊያሳልፍ ይችላል ዩናይትድ። የትኛውም አሰልጣኝ ቢሆን ከኤሪክ ቴንሃግ ከጆዜ ሞሪኖ የባሰ season ነው እያሳለፉ ያሉት። ከቫንሃል ከየትኛውም አሰልጣኝ በታች ነው እያሳለፉ ያሉት አይደል? ዩናይትድ ከዚህ በላይ ቢታገሳቸው ጥሩ team ሊሰሩ ይችላሉ። አናቅም፣ እግር ኳስ ነው። ግን ከዚህ በላይ መታገስ ይችላሉ ዩናይትድ። ከዚህ በላይ ወዴት መውረድ ይችላል ዩናይትድ? ይሄ ነው አሁን መጠየቅ ያለበት አይደል? እኔ I don't know ወይ ቶማስ ቱኸል አሰልጣኝ መቀየር መፍትሄ ነው ብዬ ነው ማስበው። አሁን ለዩናይትድ አሰልጣኝ መቀየር ነው መፍትሄ። ምክንያቱም በኤሪክ ቴንሃግ እንደዚህ መጥፎ season ማሳለፍ ግሌዘርን መተቸት ምንችል አይመስለኝም። እኔ እንደዛ ነው ማምነው። ምክንያቱም በርካታ ተጫዋቾች በሳቸው ፍላጎት ነው የመጡላቸው። ምናልባት ፍሬንኪ ዲዮንግ በጣም ፈልገውት ያላገኙት ተጫዋች፣ ከዛ ውጭ ግን ገበያ ላይ ያሉ እንዴ ራስመስ ሆይሉንድ ዩናይትድ ሲፈርም እኮ ፒኤስጂ ይፈልገው ነበር አይደለም? አምራባት ሊቨርፑል ይፈልገዋል። ሜሰን ማውንት እሺ የሜሰን ማውንትን ረዳለሁ፣ በጉዳት ብዙ ጨዋታዎች አላደረግ፣ ግን ከሌሎች ክለቦች ያመጧቸው ተጫዋቾች ምናልባት በጣም የተሳካላቸው ሊሳንድሮ ማርቲኔዝ ነው። አንቶኒን ዩናይትድ ባይመጣ ሌላ ትልቅ ክለብ ይገባ ነበር። ደርሶ አይደለም አንቶኒ እንደዚህ አይነት መጥፎ ተጫዋች የሆነው። ስለዚህ coaching ይፈልጋል። በ coaching የተሻሻለ ተጫዋች አለው ዩናይትድ ቤት። ራሽፈርድ መጥፎ ተጫዋች አይደለም። ባለፉት አመታት ከፍ ይላል ዝቅ ይላል እንጂ ግን በጣም ጥሩ ተጫዋች መሆኑን አይተናል። የፕሪሚየር ሊግ ምርጥ ተጫዋች የነበረባቸው ጊዜያቶች በጊዜው ነበሩ። ደርሶ አይደለም መጥፎ ተጫዋች፣ የ coaching ስራ ነው ብዬ ነው ማምነው። የትኛው ተጫዋች ተሻሽሏል አይገባኝም እኔ። እና እንዳልከው ደግሞ ለጉዳቶቹም ኃላፊነት መውሰድ ያለባቸው ይመስለኛል ኤሪክ ቴንሃግ። ስለዚህ እሳቸውን መቀየር እኔ የሆነ በአንድ legend ተጫዋች ወይ በጊዜ አሰልጣኝ season ኑን መጨረስ ይሻላል ብዬ ነው ማስበው።
ዛሬ ቢሰናበቱ ማለት እኮ ነው።
I wish
አንዱ ፈተና ግን ምን አይነት ፍርሃት ያለው ዩናይትድ ብዙ ነገሩ አዲስ ነው ማለት አዲስ ባለቤት አይደለም እያገኘ ያለው፣ ማለት አሁንም ቢሆን አብላጫ ባለድርሻ የሚባሉት ግሌዘርስ ናቸው። ግን እንደምታየው አዲስ CEO ይኖረዋል፣ አዲስ የስፖርት ዳይሬክተር ይኖረዋል፣ አዲስ የቴክኒክ ዳይሬክተር ይኖረዋል። እና ይሄ ሁሉ አዲስነት ሳይበቃ አዲስ አሰልጣኝ ደግሞ ማምጣትና አዳዲስ ተጫዋቾችን ማምጣት እንዲያውም transition ኑን በጣም ረጅም ማድረግ ነው የሚሉ አሉ። ሁሉም ነገር አዲስ ሲሆን አደጋ ነው።
እስኪ አንተ አሁን በኤሪክ ቴንሃግ ዩናይትድ የሚሻሻል ይመስላል?
No፣ እንትኖቹን ነው የክርክሮቹን angle ነው።
አይ እንደ አየናቸው 2 አመትና ያለፈውንም አመት አየን፣ ይህንንም አመት አየንና ዩናይትድ በኤሪክ ቴንሃግ ስር የሚሻሻል ነው የሚመስለው?
No፣ በኤሪክ ቴንሃግ ስር ይሄኛውን season በተመለከተ mitigating factors የሚሏቸው የሆኑ ከሳቸው ቁጥጥር ውጭ የሆኑ ምክንያቶች እንደነበሩ እረዳለሁ። ለምሳሌ የጉዳቶቹን አንስተናል። Okay፣ ጉዳቶቹን ማን ኃላፊነት ይውሰድባቸው የሚለው ጉዳይ እንደተጠበቀው ነው። ለምሳሌ አንዳንዶቹ ትላንት ማውንት ጀምሯል አይደለም ጨዋታ? ከ7 ወር በኋላ ነው ጨዋታ የጀመረው። አምረባት ሁለተኛው አጋማሽ ላይ ተቀይሮ ገብቶ ከ December በኋላ የፕሪሚየር ሊግ ጨዋታ አልጀመረም። ይነግርሻል ስለ ጉዳቱ። እና አሰልጣኙ ለምሳሌ በቀደም ምን ሲሉ ነበር? ለሆነ የኔ የጨዋታ አይነት የግራ እግር ተከላካይ mandatory ነው፣ አስፈላጊ ነው አሉ። ያ የግራ እግር ተከላካይ አመቱ ሙሉ አልተጫወተም። አሁን እነዚህን ነገሮች እድልም በዩ ምንም በዩ በጉዳቶች ምክንያት ሰውየው እድለኛ አልነበሩም። በውድድር ዘመኑ በሙሉ እድለኛ አልነበሩም። እኔ አሁን ሁሌ የሚቸግረኝ ቴንሃግን በተመለከተ ምናልባት በጣም በትኩረት አያክስን ስላየው ሊሆን ይችላል። አያክስን አይቻለሁ እና ይሄ ሰውዬ ማሰልጠን እንደሚችል አውቃለሁ አልኩኝ። አሁንም ባየር ሙኒክ ልክ ነው፣ ምርጫዎቹን ስላጣ ሊሆን ይችላል። ባየር ሙኒክ በባየር ሙኒክ ሶስተኛ ዲቪዚዮን በተጫወተ ቡድን ውስጥም ቢሆን የሰውየውን የ coaching credential እዛው ሚዩኒክ ውስጥ አይቷል። ከጥቂት ወራት በፊት የኤዲን ቴርዚች ኃላፊነት አደጋ ውስጥ የገባ በመሰለበት ሰሞን ዶርትሙንድ ሲባል ነበር። አያክስ መልሶ ሊወስዳቸው ይችላል ሲባል ደግሞ ነበር ሰሞኑን። ስለዚህ አሁንም ቢሆን stock ኣቸው ከፍ ያለ ነው።
እግር ኳስ ውስጥ ባሉ እንደኛ አይነት ሰዎች ሳይሆኑ በጣም professional በሆኑ ሰዎች አሁንም ቢሆን የሚሰጣቸው የሆነ ክብር አለ። አሰልጣኙ ድንገት መጥፎ አሰልጣኝ አልሆኑም። ለእኔ ጥያቄው ግን ከዚህ በኋላ፣ በተለይ ከዚህ በኋላ ባለው ጊዜ የሚቀጥለውን season ቢጨርሱ እያንዳንዱ መጥፎ ሽንፈት በጣም አከራክረው ስለሆነ በኃላፊነት የሚቆዩት ከቆዩ toxic ይሆናል። ድንገት አሁን እኔ ምን ማየት ፈልግ ነበረ፣ ልክ የአያክስ መልክ ያለው መዋቅር ባለው ቡድን ውስጥ እሳቸው ስራቸው ማሰልጠን ብቻ ሆኖ ባይ ጥሩ የ training ground አሰልጣኝ ስለነበሩ፣ system ያለው፣ ተጫዋቾች በግል የሚጎሉበት፣ ዲዮንግ፣ ደሊት አይነት ተጫዋቾችን ያየንበትን ቡድንም ስለሰሩ ጥሩ coach ናቸው ማለት ነው ሰውዬው። ድንገት መጥፎ coach አይሆኑም። አያክስ ብቻ አይደለም ምሳሌው ለነገሩ፣ በሌሎችም ፕሮጀክቶች ሰርተዋል። በነዛ ክለቦች አቅም በጣም ስኬታማ ነበሩ ሰውየው። ልክ ኦቨርማርስ እና ኤድዊን ቫንደርሳር ኖረውበት ተጫዋቾችን የሚያስፈርመው ኦቨርማርስ ሆኖ ልክ በሲቲ፣ በሊቨርፑል፣ በሌሎች ጥሩ run በሚደረጉ ክለቦች ውስጥ የምናየው አይነት structure ኖሮ ብዳኛቸው እንደ አሰልጣኝ ደስ ይለኝ ነበር። አሁን ምዳኛቸው ለምሳሌ ሰባቱ ተጫዋቾች እኮ የእሳቸው ናቸው ስል ምን እያልኩ ነው? ምልመላቸው ትክክል አይደለም እያልኩ ነው። መልማይ አይደሉም ሰውየው፣ እንዲመለምሉ አይደለም የመጡት። ግን የዩናይትድ የአመታት ህጸጽ ሰውየውን ድንገት መልማይ ያደረጋቸው እና እሳቸው ማላሲያ ፋይኖርድ ሲጫወት አሪፍ ነበር እያሉ ከፋይኖርድ ተጫዋቾች ማምጣት ጀመሩ። ወይም ከሚያውቋቸው ደች ውስጥ የተጫወቱ ተጫዋቾች፣ የሆላንድ ሊግ ውስጥ የተጫወቱ ተጫዋቾች ማምጣት ጀመሩ። ይሄ ሁሉ ዩናይትድ ከሳቸው በፊት በነበረው ድክመት ምክንያት ሳይታሰብ እሳቸውም ዳውት ያደርጉ
ግን እነዚህ የፈረሙ ተጫዋቾች ሌላ team ገብተው ቢሆንስ ኖሮ?
አዎ ገባኝ። አይ ቅድም ሳነሳ ፈራሚዎቻቸውንም ቢሆን አንስተን ወቀስናቸው አይደለም። እንዲያው እንደ ምኞት ዩናይትድ ደህና አስተዳደር ኖሮት ጥሩ backroom ኖሮት ባያቸው ደስ ይለኝ ነበር እንጂ የእሳቸውን መቀጠል አይታየኝም። የኔም እኮ የእሳቸው መቀጠል የሚታይ ነገር አይደለም። አሁን መባረር ምናምን አለባቸው ምናምን ምን ልትለውጪ? አሁን መባረር አለባቸው የሚለውን ሀሳብ አልደግፍም ይላሉ ሰዎች አለን። ግን ሶስት game ነው የቀረው። ሰውየው ከ4 ዓመት በኋላ ማንቸስተር ዩናይትድ ውስጥ ዋንጫ ማዋረድ ማለት ነው ሰውየውን ከዚህ በኋላ ማለት ምንም ልትቀይሪው የምትችይው ነገር የለም። አልቋል season ኡ አይደለም፣ ልትቀይሪው ነገር የለም። ሰውየው ናቸው የኤፍኤ ካፕ ማንቸስተር ዩናይትድን ፍጻሜ ያደረሱት። በቃ ያሰልጥኑ። ለምሳሌ ቶተንሃም አንድ ሳምንት ሲቀረው ጆዜ ሞሪኞ ከሲቲ ጋር እሁድ ሊጫወቱ ሰኞ አባረራቸው። ምን ልትለውጪ? ሰውየው ናቸው final ያደረሱት ቶተንሃምን። ከዛ በኋላ ያሰናብታቸው ከፈለገ ግን አይ አለና ሰውየው እሁድ ሊጫወቱ ብለው አይ እኔ በሪያን ሜሰን ነው ያንን cup final ማደርገው አለና አሰናበት። ይሄ አሁን ድረስ ውስጣቸውን ህመም ይፈጥርባቸዋል። እንደ ማዋረድ አይነት ነው መስሎ የሚታየኝ። አሁን አሰልጣኙ በዚህ ሰዓት አልቋል፣ በቃ season ኡ እኮ የምትቀይሪው ነገር የለም። አንድ cup final፣ ሁለት ብዙ ትርጉም የሌላቸው፣ ማንቸስተር ዩናይትድ ከዚህ በኋላ season ኡን የሚጨርስበትን መንገድ በተመለከተ ለውጥ የማያመጡ ናቸው። ለምሳሌ ባየርን አሰናበተ ምናምን ስንል immediate የሆነ ቶሎ ሊፍት ይፈልጋል ማለት ነው። እንደዛ ልታደርጊ ይቻ ዩናይትድን የቀሩትን ጨዋታዎች ቢያሸንፍ ቢሸነፍ እነዚህን 9 ወራት season ኡን ያሳለፈውን በሙሉ በተለየ መንገድ ስለመጨረስ ምልክት መሆን አይችልም። አሁን መሰናበት አለባቸው ብዬ አላምንም። እኔም ግን አልቆብኛል ክርክር፣ እሳቸውን በአሰልጣኝነት ማቆየት አለበት ማንቸስተር ዩናይትድ የሚለውን በተመለከተ በቂ ክርክር የለኝም እኮ። ግን ድንገት ግን ሆኖ ቢሆን ማንቸስተር ዩናይትድ የመጡበት ፕሮጀክት ልክ የሊቨርፑል አይነት መዋቅር ወይ የሲቲ አይነት መዋቅር ኖሮት nuanced የሆነ ምልመላ የሚያደርግ፣ በጣም እንደው ለ10 ዓመት የባዘነ የተሳሳተ መንገድ የተከተለ ቡድን ውስጥ ባይሆን ኖሮ እሳቸውን evaluate ለማድረግ የበለጠ ይመቸኝ ነበር ማለቴ ነው እንጂ በዩናይትድ ከዚህ በኋላ ሊታረቅ የሚችል ልዩነት አይደለም የተፈጠረው። ስለዚህ እሳቸው የሚያክሙት ህመም አለ ብዬ አላምንም።
አሁን አንዳንዴ እንደውም ምን አስባለሁ፣ ገዝፎባቸው ነው ዩናይትድ ብዬ አስባለሁ። ከአያክስ ነው የመጡት። አሁን ባለው እንትን መቼስ አያክስና ዩናይትድ አንድ መስመር ላይ የሚቀመጡ ክለቦች አይደሉም አይደል? እንደዛ ብዬ አስብና ግን የርገን ክሎፕ ከቦሩሲያ ዶርትሙንድ ነው የመጡት አይደል? ወደ ሊቨርፑል በብዙ ርቀት የሚቀመጡ ቡድኖች ናቸው። ስለዚህ አልገዘፈባቸውም ሊቨርፑል ላይ የርገን ክሎፕ። እና I don't know ብቻ ከዚህ በኋላ ዩናይትድስ የትኛውን ምርጫ ይከተላል የሚለው መቼስ ተጠባቂ ነው የሚሆነው። አይታወቅም እኮ፣ ቀጣይ season ጥሩ ሊሆኑ ይችላሉ ቢቆዩ በዩናይትድ ቀጣይ season። ግን እግር ኳስ ደግሞ የእለቱን ይመስለኛል አይደል? ነገር በፍጥነት የሚቀያየር ነው። እስኪ አድማጮቻችንስ ደግሞ ምን አሉ የሚለውን የተወሰኑ አስተያየቶችን እንቀበል። ቡራዩ ለእኔ ከጨዋታው በኋላ ቴንሃግ ላይ ጣትን መቀሰር ምንም የማይገባኝ ነገር ነው። በዚህ ልክ የ squad መሳሳት ያጋጠመው ቡድንን ይዞ ምናልባት እንደ ክሎፕና ፔፕ አይነት progression አሰልጣኝ ካልሆኑ በስተቀር ከዚህ የተለየ ውጤት ማምጣት የሚችሉ አሰልጣኞች ብዙም ያሉ አይመስሉኝም። እንዴት አንድ ቡድን ሶስትና አራት ተመራጭ ተጫዋቾች ሳይቀር እየተጎዱበት በዚህ ልክ ስለ አሰልጣኙ ብቻ ይተቻል? ለእኔ ጊዜ ሰጥተን ብናያቸው የተሻለ ይመስለኛል ብሎናል። ዳንኤል አሰፋ ለማንቸስተር ጥሩ ዜና።
ቀላል የማይባሉ ደጋፊዎች አሉ በነገራችን ላይ።
ኤሪክ ቴንሃግ
አሁንም ቢሆን የሚደግፏቸው አሉ።
ስለዚህ unanimous አይደለም፣ ሁሉም ሰው የተስማማበት አይደለም። የእሳቸውን ጉዳይ የተመለከተው ነገር አሉ አንዳንድ
ገበያ ላይ ወይም የተሻለ አሰልጣኝ፣ እኔ እንጃ፣ ለዩናይትድ የሚመጥን አሰልጣኝ ምናልባት የለም ብሎ ከማሰብም የመጡ ሊሆኑ ይችላሉ። ዳንኤል አሰፋ ለማንቸስተር ጥሩ ዜና ውድድሩ ሊጠናቀቅ መሆኑ ብቻ ነው። በሚቀጥለው የውድድር ዓመት ከዚህ የተለየ ነገር መጠበቅ ያለባቸው አይመስለኝም። የሚታይ ምንም ፍንጭ ስለሌለ ነው። ውርደቱ የሚቀጥል ይመስለኛል። አሁን የት እንደሚደበቁ እናያለን። ክሪስታል ፓላስ አዝረክርኮ አሸንፏቸዋል። ቀጣይ ከአርሰናል ጋር ናቸው። ለማንቸስተር ይሄ ጨዋታ ቢዘለልላቸው ዋንጫ እንደበሉ ነው የሚቆጥሩት። እኛ ግን እንላለን የበቀል መድፋችንን ይዘን ወደ አሮጌውና ቀዝቃዛ ኦልድ ትራፎርድ እናመራለን። 8-2 የበቀሉ ጊዜ አሁን ነው። We stand our ቴንሃግ ብሏል ዳንኤል። ሌላኛው አድማጫችን
የቋመጡ ናቸው የአርሰናል
አይሆንም፣ 8-2 የሚሆን ይመስላል። React ማድረግ አለበት ዩናይትድ አይደል?
Even አሁን ራሱ አልገምትም አርሰናል ያሸንፋል ብዬ እኔ አሁን ከትላንትናው game በኋላ ልክ ነው፣ natural logical የሆነው ነገር አርሰናል ያሸንፋል ማለት ነው። ግን አንድ game ነው፣ አላቅም የዩናይትድ ተጫዋቾች እንዴት react ለሚያደርግ፣ እግር ኳስ አይተነበይም።
አዎ፣ እስኪ እንመለከታለን። መህቡብ ማንቸስተር ዩናይትድ ብሩኖ ፈርናንዴዝ የታችኛው ዲቪዚዮን ቡድን እንጂ የፕሪሚየር ሊግ ቡድን ያለ ብሩኖ ፈርናንዴዝ የታችኛው ዲቪዚዮን ቡድን እንጂ የፕሪሚየር ሊግ ቡድን አይመስልም። በእያንዳንዱ ጨዋታ ማንቸስተር ዩናይትድ መጥፎ ሆኖ በብሩኖ ብቃት ተሸክሞት ይወጣ ነበር። ነገር ግን ክሪስታል ፓላስ በአዲሱ አሰልጣኝ ከአሰልቺ አጨዋወቱ ወጥቶ ባለፈው ሰሞን ሊቨርፑልን ማሸነፉ መዘንጋት የለብንም። ፓላስ በእጅጉ ተሻሽሏል። አስፈሪ ቡድን መሆኑን እያሳየ ይገኛል። ኢዜ፣ ኦሊሴ፣ ማቴታ የመሰሉ ድንቅ ልጆች ባለቤት ነው። ዩናይትድ በዚሁ ከቀጠለ በሚቀጥለው ዓመት ላለመውረድ እንደሚጫወት ጥርጥር የለኝም። የአሰልጣኙ አጨዋወት ምን አይነት እንደሆነ ማወቅ አይቻልም። ተጫዋቾቹ ወደ ሜዳ ሳይገቡና በልምምድ ላይ የተጎዱ squad ኡን ባዶ አድርጎታል። እሁድ እስከሚደርስ እኔ ናፈቀኝ። አርሰናል ድራሽ አባቱን ነው የሚያጠፋው። 8-0 አሸንፈን እንበቀላቸዋለን ብሎናል። ዲኖ ለእኔ አሳፋሪ ሽንፈት ነው። በቃ ዩናይትድ የማይሸንፈው ካልተጫወተ ብቻ ነው። እውነት ቴንሃግ ዛሬ በምታተኛው ኤምባፔ ታግዞ ወደ ዌምብሌ ለፍጻሜ ፓሪስ ያቀናል። ዲኖ ነኝ ብሎናል። አለማየሁ ማንቸስተር የሚባል ውርደት የማይጠግብ ቡድን የነሱ ጭንቀት የነሱ መዋረድ ሳይሆን የአርሰናል ዋንጫ መብላት ያንገባግባቸዋል። ይህንን ስንል እዚህ ያሉ ደጋፊዎችን ማለት ነው። በተረፈ ዶርትሞንድ ለፍጻሜው የሚያልፍ ይመስለኛል ብሎናል። የመጨረሻ አስተያየት እንቀበል። ኤቢ ክሮች ጨዋታው ሙሉ ነው ያየሁት። ለምን ቀጣይ ከዩናይትድ ጋር ጨዋታ ስላለን ማንቸስተርን የምር ወደ ኋላ እየሄደ ነው ያለው የሚመስለኝ። ሲከላከል መልክ የለውም፣ ሲያጠቃ መልክ የለውም። እርግጥ ትናንትና ሜኑ ካዝሜሮ ተከላካይ ቦታ ነበሩ። ጉዳት ቡድኑን ቢጎዳው ባለውም መታገል ነበረበት። የአርሰናል ደጋፊ ስለሆንኩ አይደለም፣ እግር ኳስ በጥልቀት ስለምመለከት ነው። እኔ ከዚህ በፊት እንደምለው መበሻሸቅ አልወድም፣ በጥልቅ መወያየት እንጂ። ቡድኔ አርሰናል ዘንድሮ በመጥፎ ሰዓት ጥሩ ሆኖ ዋንጫውን ግን ስራውን በአግባቡ እየሰራ ተስፋ ከማድረግ ውጭ አማራጭ የለውም። ኤቢ ክሮች ነኝ ከአርባ ምንጭ ናችሁ ብሏል። እናመሰግናለን አድማጮቻችን። በርካታ አስተያየቶች ናቸው፣ ግን ያለን ሰዓት ደግሞ እዚህ ጋር እንድናቆም ይገድበናል።